ጌታ ይባረክ። መጽሐፍ ቅዱስ ያዝን እስቲ ዘፍጥረት 28 ከቁጥር 1 ጀምሮ አብረን እናንብብና ፈጠን ብዬ ማካፈል እፈልጋለሁ። ሰፊውን ሐሳብ መጽሐፉ ላይ ዝርዝር ነገር ታገኛላችሁ። እኔ ግን በዚህ መሰረታዊ ነገሮችን አሳሳቢነቱን ብቻ ከእናንተ ጋር አብሬ መካፈል እፈልጋለሁ። በማስተዋል በውጭም በውስጥም ያላችሁ ወገኖቼ እንድትካፈሉ እፈልጋለሁ። ቁጥር ምዕራፍ 28 ከ1 ጀምሮ፣ ይስሐቅም ያዕቆብን ጠራው፣ ባረከውም፣ እንዲህ ብሎም አዘዘው፦ ከከነዓን ሴቶች ልጆች ሚስትን አታግባ። ተነሳና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለት ወንዞች መካከል ሂድ። ከዚያም ከእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ። ክብር ለእግዚአብሔር ይሁን። ሚስትን አግባ። ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራ፣ ያብዛ። ስደተኛ ሆነህ የተቀመጥክባትን እግዚአብሔርም ለአብርሃም የሰጣትን ምድር ትወርስ ዘንድ የአብርሃም በረከት ላንተ ይስጥህ፣ ለዘርህም እንዲሁ እንዳንተ ይስጥህ። ያፍራ፣ ያብዛ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እስቲ ወደ ጎንም ቢሆን ያብዛ በሉት። እስቲ ወደ ጎንም ቢሆን ያብዛ በሉ፣ ያስፋ በሉ፣ ይስጥህ በሉት፣ ይባርክህ በሉት። ቡራኬ፣ ቡራኬ፣ የቡራኬ ሐሳብ እንዲህ ነው፣ እንዲህ ነው። ይስጥህ፣ ያብዛ፣ ያፍራ። እንግዲህ መጽሐፍ ቅዱስ በመርሆ የተሞላ ነው፣ በስርዓት የተሞላ ነው፣ በአደራረግ የተሞላ ነው። በስሜቶቻችን ብቻ የተመሰረተ ነገር አይደለም እና ማክበር አለ፣ መባረክ አለ፣ ማፍቀር አለ፣ መስራት አለ። ብዙ ነገሮችን በመርሆ የተሞላ ነው፣ በስርዓት የተሞላ ነው። እንዲደረግልን ከእግዚአብሔር ከምንጠብቀው ባልተናነሰ መልኩ እንድናደርጋቸው የተቀመጡ ስርዓቶች አሉ። እንድናደርጋቸው የሚፈለጉ፣ የሚመለከታቸው ማድረግ የሚፈለግባቸው ነገሮች አሉ። መሪዎች ማድረግ የሚገባቸው አለ። ህዝቡ ማድረግ ያለበት አለ። ልጆቻችን ማድረግ የሚገባቸው አሉ። እናት አባቶቻችን ማድረግ የሚገባን ነገሮች አሉ። እንድናደርጋቸው የሚያሳዩን ወሳኝ ነገሮች አሉ። ወሳኝ ነገሮች አሉ እና በክርስቶስ የተደረገልን ነገር ብዙ ነው። ብዙ ነገር ተደርጎልናል። እንዲሁ በጸጋውና እንዲሁ በማመናችን ብቻ እግዚአብሔር በክርስቶስ በኩል ብዙ ነገር ሰጥቶናል። የዘላለም ሕይወት ሰጥቶናል። የእግዚአብሔር ልጅነት ሰጥቶናል። የኃጢአት ስርየት እግዚአብሔር ሰጥቶናል። በሰማያዊ ስፍራ በመንፈሳዊ በረከት እግዚአብሔር ባርኮናል። ከልጁ ጋር የእግዚአብሔር መንግስት ወራሽ እግዚአብሔር አድርጎናል። በክርስቶስ የተደረገልን ነገር ብዙ ነው። የማንቆጥራቸው ነገሮች አሉ። ኤፌሶን መጽሐፍ ስናጠና ምዕራፍ 1 እስከ 3 ያለው ነገር positionally እግዚአብሔር በክርስቶስ በኩል ያደረገልን የሚያሳየው፣ በበደላችንና በኃጢአታችን ሙታን ነበርን፣ በወደደን በእርሱ ከትልቅ ፍቅሩ የተነሳ ከልጁ ጋር ሕይወት ሰጠን ይላል። ሕይወት ሰጠን፣ እንዲሁ የሰጠን ነገር አለ። በክርስቶስ በሰማያዊ ስፍራ እንዲሁ ባርኮናል። ያን ከተናገረ በኋላ ምዕራፍ 4 በኋላ ግን መመላለስ የሚገባን ነገር ደግሞ ያሳየናል። ምን ማድረግ እንደሚገባን፣ መንፈሳዊ ውጊያ እንድንዋጋ፣ ለወላጆቻችን እንድንታዘዝ፣ እንዲከናወንልን፣ እድሜያችን እንዲረዝም፣ እናት አባታችን እንድናከብር፣ በትዳር መልክ እንዴት ከሚስቶቻችን መኖር እንደሚገባን ሳይቀር እያንዳንዱን ከ4 ጀምሮ ያሳያል። መጽሐፍ ቅዱስ እንድናደርጋቸው የሚነግረን ነገር አለ፣ እንድናስወግዳቸው የሚነግረን ነገር አለ። ለምሳሌ ኤፌሶን 4:30 ላይ እያንዳንዱ በጸጋ በጨው የተቀመመ የጸጋ ቃል ይሁንላችሁ፣ ክፉ ነገር ከአፋችሁ ከቶ አይውጣ፣ ጩኸትን፣ ንዴትን፣ ቁጣን፣ መራርነትን አስወግዱ ይላል። እንድናስወግዳቸው የሚያዘን ነገር አለ፣ እንድናስወግዳቸው። እንደዚሁም ደግሞ እንድናደርጋቸው መጽሐፍ ቅዱስ የሚያዘን እውነታዎች አሉ። ዛሬ እንድናደርጋቸው የሚያስፈልግ እውነት ነው መናገር የምፈልገው። አንዱ በትውልድ መካከል መለመድ የሚገባ ነገር ቡራኬ ነው። ቡራኬ የሚባለው ቃል፣ ቡራኬ ተብሎ እዚህ ቦታ መጽሐፉ ላይ የምታዩት ምርቃት እንደማለት፣ ምርቃት ወይም መባረክ ማለት ነው። ይሄ ምርቃት በየትኛውም የተለያየ ባዕድ አምልኮ አካባቢ ማይ ስለታወቀ ግን በሃይማኖታዊ ይዘቱ ሃይማኖት አባቶች ዘንድ የተለመደው ቡራኬ ነው። ስለዚህ ቡራኬ ሲባል መመረቅን በመልካም ቃል፣ በተመረጠ ቃል፣ መልካም ፍጻሜን በሚያሳይ ቃል የሚመለከቱ ሰዎችን፣ በዙሪያችን ያሉ ሰዎችን መመረቅን መባረክን የሚያሳይ ነገር ነው። ልጆቻችን ሊሆን ይችላል፣ እርስ በርሳችን ሊሆን ይችላል፣ ሰራተኞቻችን ሊሆን ይችላል፣ የቤተ ክርስቲያን ጉባኤን ህዝብ ሊሆን ይችላል። በመልካም ቃል መባረክን የሚያሳይ ነው። የቡራኬ ምንነቱ፣ ቡራኬ የስልጣን፣ የዕድሜ፣ የተለያዩ ማህበረሰባዊና ቤተሰባዊ የመሪነት ኃላፊነት ባላቸው ሰዎች በኩል በአንደበት የሚተላለፍ ኪዳናዊ ሀብት ነው። በአንደበት የሚተላለፍ ነው። ከአንደበት የሚወጣ ነው። ቡራኬ ሲባል ከአንደበት የሚወጣ ነው። የሚመለከታቸው መጽሐፍ ቅዱስ ታናሹ በታላቁ ይባረክ ዘንድ ክርክር የለበትም ተብሎ እንደተጻፈ እግዚአብሔር የአባትነት፣ የዕድሜ፣ የመሪነት እግዚአብሔር ስልጣንና ኃላፊነት በዘመናት መካከል በትውልድ መካከል የሰጠን ሰዎች አንደበታችን ሳይዘጋ፣ እስትንፋሳችን ሳይዘጋ እግዚአብሔር በሰጠን ዕድሜና ዘመን መካከል ለሚመለከታቸው የምንሰጠው ከብር ከወርቅ የሚበልጥ ሀብት ነው። ሶስት ሰው አሜን ያለው። ክብር ለእግዚአብሔር ይሁን። ቡራኬ ትንቢት ነው። ትንቢታዊ ተስፋ ነው። ትንቢታዊ ነው። የኋላ ነገር አይደለም። ያለፈ ጉዳይ አይደለም። ትንቢታዊ ነው። መባረክ ትንቢታዊ ነው። ቡራኬ ትንቢታዊ ነው። ይስሐቅ ልጁን ያዕቆብን ወደ ማያውቀው ምድር ላባ ጋር ሂድ ካለው በኋላ ወደ ፊቱ ላይ ባረከው። ፊቱ ላይ ትንቢታዊ በረከት ባረከው። ለብዙ ሕዝብ ጉባኤ ያድርግህ። አንድ ልጁ አንድ ግመል ሳይዝ፣ አህያ ሳይዝ፣ ምንም ነገር ሳይዝ፣ ሚስት ሳይኖረው፣ ልጅ ሳይኖረው በትር ብቻ ይዞ በዛ ማለዳ ከቤቱ ሲወጣ አንድ ብቻውን የወጣው ዓይኑ የተከፈተለት አባት አንዱን ያዕቆብ ግን ለብዙ ሕዝብ ጉባኤ ያድርግህ። ኧረ ክብር ለእግዚአብሔር ይሁን። ሕዝብ ያድርግህ፣ መንግስት ያድርግህ። ኧረ ሃሌሉያ! ሕዝብ ያድርግህ። አንዱ ልጁን ትንቢት ነው። ትንቢታዊ ተስፋ ነው። ማንም ይሁን አይሁን የማይታወቀውን ሻሞ ትንቢት በልጆቻቸው ከሚናገረው በላይ አምነህ ልጅህ ላይ ፍጻሜ ላይ እግዚአብሔር በሰጠን ስልጣን ልጄ ለብዙ ሕዝብ ጉባኤ ሁን፣ ልጄ ያፍራ፣ ልጄ ፍሬያማ ሁን። ኧረ ክብር ለእግዚአብሔር ይሁን። እስቲ ዛሬ በዚህ ማለዳ ለልጆቼ ላይ ትንቢት እናገራለሁ የሚል ሰው አለ? ፍጻሜያቸው ላይ ምድሪቷን እንዲወርሱ፣ ትውልድ እንዲወርሱ፣ ከተማዋን እንዲወርሱ፣ አገር እንዲወርሱ፣ ኃያላን እንዲሆኑ፣ በአጭሩ እንዳይቀሩ፣ ገዢ እንዲሆኑ ስልጣን ሰጥቶኛል የሚል አባት አለ። ስልጣን ሰጥቶኛል የምትል እናት አለች። አንተ አባት ሆይ ስማ፣ መልእክት አለኝ። ትንቢት አንደበት ላይ አስቀምጠዋል። አንቺ እናቴ ስሚ፣ የልጆችሽን ፍጻሜ፣ የልጆችሽ መልካም መንገድ እግዚአብሔር በእምነት እንድትባርኪ፣ በእምነት እንድትባርክህ፣ ያፍራ እንድትል፣ ያብዛ እንድትል፣ ውረስ እንድትል፣ ያዝ እንድትል። አሜን። አንዱ ያዕቆብ ብቻውን በስጋት ተስፋ ፊቱ አይታይም። ወንድሙ በረከቱን በመውሰዱ ምክንያት ሊገለው ይፈልጋል። እዛ ቤት ውስጥ መኖር አይችልም፣ መሰንበት አይችልም። የማያውቀው የእናቱ ወንድም ሀገር እያፈላለገ ሊወጣ ነው። ከዛ በላይ ግን መንገዱን የሚያቀና፣ ባዶውን ነገር የሚሞላ፣ ሃሌሉያ፣ እንደ ላባ አስቸጋሪ ሰዎች ባሉበት ሁኔታ፣ እንደ ላባ አታላይና አጭበርባሪ ሰዎች ባሉበት ሁኔታ ባለ ሁለት ክፍል ሰራዊት የሚያደርግ፣ ኧረ ሃሌሉያ!
ተአምራት የሚያሸክም የበረከት ቃል መሸከም ነበረበት። ወንድሜ ልንገርህ፣ ለልጆችህ ህንፃ ከማውረስ በላይ፣ ትላልቅ መኪና ከመናዘዝ በላይ አንድ እውነት ዛሬ እነግርሃለሁ። እግዚአብሔር በአባትነትና እናትነት የሰጠ የበረከት ቃል ይበልጣል። ጆሮ ያለው ይስማ፣ የሚሰማ ይስማ፣ ለትውልድ የሚያስብ ይስማ። ከምንም በላይ፣ ከምንም በላይ አንደበት ላይ እግዚአብሔር በስልጣን የምትባርከውን እውነት አስቀምጧል። ለዚህ ነው ያዕቆብ ምዕራፍ ዘፍጥረት 49 ላይ ልጆቼ ኑ ተሰብሰቡ፣ ወደፊት የሚሆናችሁ ነገር ልንገራችኋል። አሜን። ልንገራችኋል። ልንገራችሁ ምን ማለቱ ነው? ፍጻሜያችሁ ላይ ትንቢት ልናገር። አሜን። ፍጻሜያችሁ ልባርክ። አሜን። ትላንት ለልጆች እየተናገርኩ ነበር። የእናንተን ጉዳይ እቤት ምስኪን ስፍራ በማትሰጧ እናትና አባታችሁ እጅ አስቀምጧል። ምን ማድረግ ይቻላል? ትናንት በጣም በጣም አስበው ነበር። ማለት በምድር ላይ እድሜ እንዲረዝም እናትና አባትን አክብር እግዚአብሔር ስል በጣም የተጠጉ ሰዎችን ማለት በጣም ከባድ ነው። የቀበሌ ሊቀመንበር ቢሆን ችግር የለው፣ ፌዴራል ፖሊስ ቢሆን ችግር የለው፣ የሆነ ታጅቦ የሚሄድ አለቃ ቢሆን ችግር የለው። አይደል? በጣም በጣም ጡቷን እያጠባች ያሳደገች፣ እያሻሸች ያሳደገች፣ በቃ የቆሎ ጓደኛ አይነት ሆኖ ያሳደገ፣ በቃ እንዲህ ያሉትን አባት አክብር ማለት ከባድ ነው። የሆነ የራቀ ሰው ማክበር በፍርሃትም ይቻላል። የቀረበ ሰው ስለሆነን እኮ ነው ከባድ የሆነው። ማለት የምንንቀው፣ የምናሳዝነው፣ አልንታዘዝ የምንለው በጣም የቅርብ ሰው አክብሯል እግዚአብሔር፣ አይደል? የቅርብ አክብሯል። ለዚህ ነው ፈንጂ ወረዳ ነው ብዬ ማስበው። በጣም ፈንጂ ወረዳ ነው። ልጆቻችን ታውቃላችሁ፣ ምሳሌ ምዕራፍ 30 ቁጥር 17 ላይ በአባቷ የምታላግጥና የእናቷን ትእዛዝ የምትንቅን የሸለቆ አሞራ፣ የሸለቆ ቁራ ዓይኗን ይጎጠጉጣታል፣ አሞራዎች ይበሏታል ይላል። ታላችሁ የእናቷን ትእዛዝ የምትንቅ፣ ምናልባት የአለቃ ትእዛዝ ሰው ላይንቅ ይችላል። የእናት ትእዛዝ ይንቃል። የአለቃ ትእዛዝ ላያስገድል ይችላል። የእናትና አባት ትእዛዝ አለማክበር ግን ከሞት ጋር የተያዘ ሆነ። ስለዚህ አሳሳቢ ነገር ነው የምነግራችሁ። እና ቡራኬ የወደፊት ጉዳይ ነው። በዚች ምድር ላይ የሚታይ ሀብት አለ፣ የማይታይ ሀብት አለ። የሚታየው በእጅ የሚዳሰስ ነገር ነው፣ ልትሰጧቸው የምትችሉት ነገር ነው። የማይታየው ግን ቃል የሆነው ቡራኬ ነው። አይታይም፣ ግን የሚታይ ነገር ማምጣት ይችላል። አይታይም፣ ግን የሚታይ ተጽዕኖ መፍጠር ይችላል። የማይታየውን ማቆም የሚችል ነው። ቃል የማይታየው ነገር ላይ ተጽዕኖ ማምጣት የሚችለው። የሚታየው ላይ ነው ሰው የሚንጠለጠለው። የሚታየው ነገር ላይ ነው ሰው የሚጣላው። የሚታየው ነገር ላይ ነው ሰው የሚያኮርፈው። የሚታየው ነገር ደሞዝ አጣው ይላል፣ የሆነ ነገር ይላል፣ ከእናት አባቱ ጋር ይጋጫል። ይሄን አላረክልኝም ይላል። ከቤተ ክርስቲያን መሪዎች ጋር ይጋጫል። መድረክ አጣው ይላል። የሆነ ነገር ያረጋል። በሚታይ ነገር፣ በሚታይ መድረክ፣ በሚታይ ሁኔታ ነው ሰው አይኑ ያለው። የማይታየው ቡራኬ ላይ አይንጠለጠልም ሰው። በማይታየው ቡራኬ ላይ ሰው ነፍሱ አይተያዘችም። በማይታየው ብሩም ይቅርብኝ፣ ወርቁም ይቅርብኝ፣ በሩም ይቅርብኝ፣ ባርከኝ። አንድ ትውልድ ይነሳል። ከብር በላይ ቡራኬ የበለጠ ለትውልድ። አረ ሃሌሉያ! በትንሹም በትልቁም አጣው ብሎም ማይንጠለጠል አንድ ብርሃን የበራለት፣ አንድ ብርሃን የበራለት፣ ሽማግሌ ሲያገኝ ባርከኝ የሚል፣ ሃሌሉያ! የዕድሜ ባለጠጋ ሲያገኝ ባርከኝ የሚል፣ እናቱን ቤት ስገባ ባርክኝ የሚል አባቱን ባርክኝ የሚል፣ አይኑ ከገብርና ከገንዘብ ከሚታይ ነገር አይኑ የተነሳ ትውልድ ይነሳል። ሲነሳ የምትሉ ቡራኬ የተጠማ ትውልድ ይነሳ። አዋሳ፣ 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 በዚህ ቤት ንቅናቄ ይፈጠር። ተሐድሶ በቤታችሁ ላይ ይሁን። ቡራኬ የተጠሙ ልጆች ስትገቡ፣ ስትወጡ፣ ስትነዱ፣ ስትሰሩ፣ ስትነግዱ መንገድ ላይ ባርከኝ፣ አባቴ ሆይ ባርከኝ፣ እናቴ ሆይ ባርከኝ። የማይታየውን የበረከት ቃል የሚያምን፣ አሜን። ለሰው ገንዘብ ብትሰጡት የሆነ ለውጥ ሊያመጣ ይችላል። ብትባርኩት ግን ገንዘብንም የተለያዩ ተጽዕኖችን መፍጠር ይችላል። እግዚአብሔር የተባረከ ይሁን። ስለዚህ በረከት እግዚአብሔር አምላክ ለሌሎች በሰጣቸው ስልጣን በኩል አንደበትን ተጠቅሞ፣ ሃሌሉያ፣ እንዲበዛ፣ እንዲጠቅም፣ ፍሬያማ እንዲሆን መልካም ቃል በማሰብ የሚደረግ ቡራኬ ነው። መናፍስቱ ዓለም ይህን ኮርጆታል። ሁሉ ጊዜ መናፍስቱ ዓለም የራሱ የሆነ ነገር የለው፣ የራሱ የለውም። ታውቃላችሁ፣ የራሱ የለውም። የእግዚአብሔርን ኮርጆ ነው በክፋት የሚሰራው፣ በክፋት የሚሰራው፣ በክፋት የሚሰራው። ይሄን በብዙ አቅጣጫ ልጆች ሕፃን ሆነው ከተወለዱበት ጊዜ ጀምሮ በተለያየ መልኩ በመናፍስት ዓለም ልጆችን ያስመርቃል፣ የሆነ ነገር ያደርጋል፣ ምርቃት ብሎ ይናገራል። ያ የመናፍስቱ ምርቃት መናፍስታዊ ዓለምን ነክቶ ነው የሚመለሰው። እኛ ግን የምናምነው ቡራኬ የአምላካችን ነክቶ የሚመለስ። የመናፍስቱ ዓለም በየጓዳው በየቤቱ ያለ ትርክ ምርክ የሆነ ምርቃት በመናፍስት ዓለም በጥንቆላ፣ በአስማት፣ በድግምት አንደበታቸውን አውጥተው የሚያስባርኩበት፣ የሚመርቁበት፣ ምርቃት ብለው የሚናገሩበት ነገር በቤተ ክርስቲያንም ሰዎች መመረቅ እንዳይችሉ፣ ቡራኬን እንዳይለማመዱ ተጽዕኖ ፈጥሯል። የእኛ የምናምነው ቡራኬ ግን ሁሉን የሚችል አምላክ፣ ያዕቆብ ይስሐቅን ያዕቆብ ሲባርክ ሁሉን የሚችል አምላክ ለብዙ ጉባኤ እንዲሆን ያርግ። በጸባዖት የታመንበት፣ በአርያም የታመንበት፣ በመለኮት ስልጣን የታመንበት ይለያል። ሃሌሉያ! ክብር ለእግዚአብሔር ይሁን። የባሪያዬን የአፉን ቃል አጸናለሁ እንዳለ በአምላክ ታምነህ ልጄ ሰው ሁን ስል የስልጣኑ ባለቤት ሰው ያደርጋል። ልጄ እንጀራ ወፍራም ይሁን ስል የሰማይ አምላክ የልጆቻችሁ እንጀራ ወፍራም ያደርጋል። ልጄ በርታ ስል የሰማይ አምላክ ያበረታል። አሜን። በእድሜያችን ታምነን፣ በስልጣናችን ታምነን፣ በምናችን ታምነን የምንናገረው ሳይሆን በልዑል አምላክ እግዚአብሔር ኃያልነት በቃሉ ስልጣን ታምነን የምንናገረው ቡራኬ ነው። ይበልጣል፣ ይለያል። ክብር ለእግዚአብሔር ይሁን። ይለያል። እግዚአብሔር ይባረክ። ወገኖቼ፣ ቡራኬና መጽሐፍ ቅዱሳዊ መሰረቱ ምንድን ነው? በየባህሉ መመረቅ አለ፣ መመረቅ አለ። መጽሐፍ ቅዱስንም ሳያውቁ ግን መጽሐፍ ቅዱሳዊ መሰረት ምን አለው? የመጀመሪያው ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርን ውሃ ሙሏት፣ ወፎችም በምድር ላይ ይብዙ። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም። በጣም የሚያስገርመው ነገር እግዚአብሔር ፍጥረትን ከፈጠረ በኋላ የመጀመሪያው ስራ፣ እግዚአብሔር ሰውንም ፍጥረትን ከፈጠረ በኋላ የመጀመሪያው ተግባሩ መባረክ ነው። አሜን። የመጀመሪያው የእግዚአብሔር ጅማሬ ሰውን ፈጠረና ከዛ በኋላ ባረከ ይላል። ስለዚህ የነገር ጅማሬ ቡራኬ ነው። እግዚአብሔር ከእርግማን አልጀመረም። እግዚአብሔር ወገኖቼ ከማስቆፈር አልጀመረም። እግዚአብሔር ሰውን እርሻ ከማረስ አላስጀምረውም። እግዚአብሔር ሰውን ታውቃላችሁ ያስጀመረው ከቡራኬ ነው። ጌታ ለዘላለም የተባረከ ይሁን። ፍጥረት የተጀመረው በቡራኬ ነው። ፍጥረት የቀጠለው በቡራኬ ነው። በቡራኬ ነው የቀጠለው። በጣም ስሙን። እግዚአብሔር ከባረካ ምን ብሎ ነው? ብዙ ተባዙ፣ ምድር ምን አድርጉ? ሙሏት። ባረከ ነው የሚለው። ባረክ፣ ብዙ ተባዙ፣ ምድርን ሙሏት። እያንዳንዶቻችን ተጸንሰን የተወለድነው እግዚአብሔር አዳምን ጭቃ አይደል በአፈር ጭቃ አበጅቶ አጠፍጥፎ ከዛ እስትንፋስ ካረገበት በኋላ ከዛ በኋላ ቀጥሎ ያደረገው ባረከው፣ ብዛ ተባዛ ምድር ሙሏት ነው ያለው። ስለዚህ እያንዳንዳችን እዚህ ቁጭ ያልነው በበረከት ቃል ነው። አሜን። እያንዳንዳችን እግዚአብሔር ታውቃላችሁ አይደል? ከአዳም ቀጥሎ ያለውን ሰው ሁሉ ጥቁር አፈር፣ ነጭ አፈር፣ ቀይ አፈር፣ ምናምን አፈር አድርጎ እየጠፈጠፈ እግዚአብሔር አልሰራንም። እየጠፈጠፈ ትውልድ አላስከተለም። እግዚአብሔር አንዱን ከአፈር አበጀና አንዱን ባረከው። ብዛ ተባዛ ምድርን ሙላ። ምድር የሞላ ነው። ዘመናት የተሸጋገረ ትውልድ አንዴ እግዚአብሔር በበረከት በባረከው በበረከት ቃል ሴቶች ይጸንሳሉ፣ ይወልዳሉ፣ ትውልድ ቀጥለዋል። አሜን። የተጀመረው በቡራኬ ነው። ማንም ሊረዳው አይችልም። እንዴት ነው መዋለዱ የቀጠለው? እግዚአብሔር በየቀኑ ሰው እየፈጠረ ነው ወይ? በእናት ማህፀን ውስጥ እግዚአብሔር ባረከ። ኧረ ሃሌሉያ! ባረከ። አንድ ነገር ያስተምረናል። ይሄ ነገርህ የሚጀመረው በቡራኬ ነው። ትዳርህ የሚጀመረው በቡራኬ ነው። ልጆቻችሁ በማህፀን ውስጥ በቡራኬ ይቀጥላሉ። ይህንን ነገር ባርካለሁ የምትሉ ሰዎች በቡራኬ ከእግዚአብሔር የተማርነው እውነት ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር ይባረክ። ሱቅ ስትከፍት የሆነ ስጋት አትጀምርም፣ ባርከ ትጀምራለህ። ልጆችን ባርከ ኮሌጅ ትከታለህ። ልጆችን ባርከ አሜን አሜን። ጓዳህ በበረከት ይሞላ። መኝታችሁ በበረከት ይሞላ። ነገራችሁ በበረከት ይሞላ። አሜን። እስቲ እግዚአብሔር በበረከት እንዳስጀመር በበረከት እቀጥላለሁ እባርካለሁ የምትሉ ሰዎች፣ አንደበቴ ይባርካል ከዚህ በኋላ የምትሉት አሜን። ስሙ ለዘላለም የተባረከ ይሁን። አንድ ወዳጄ ሲነግረኝ አዲስ አበባ በጣም ከፍ ያለ ወጪ የሚጠይቅ ሰርግ አንድ ክርስቲያን ወንድም ደገሰና አድርጎ የሰርግ ቀን ግን ወጪው ራሱን አዙሮታል። ወጪው ራሱን አዙሮታል። በጣም ከሚያገባት ሙሽራ ጋር እስከዛ ሰርግ ቃል ኪዳን ድግስ ድረስ በወጪ ሲጨቃጨቁ ነው የቆዩት። እና ፕሮግራሙ አልቆ ኬክ ከተቆረሰ ምን ካለቀ በኋላ ጓደኛው ሚዜው ምን ይለዋል? በሉ ተነሱና ህዝቡን አሰናብቱ፣ ሰላም እያላችሁ አሰናብቱ ሲል ሙሽራዋን የዛን ቀን መጀመራት ሙሽራን ሰላም ነሳሽኝና ሰላም ይንሳሽ፣ ተነሺና ሰላም በያቸዋል። የመጀመሪያ ቀን ሰላም ይንሳሽ ብሎ ጀመረ። ሰላም ይንሳሽ የለመድነው እሱ ነው። ሰላም ይንሳሽ፣ ሰው አትሁን፣ ያቃጥልህ፣ አፈር ብላ፣ ድንጋይ ራስ፣ ደደብ። ለመናገር እኮ የሚሸክክ ነገር። ልጆቻችሁ እኮ እዚህ አምልካችሁ ወጣችሁ ማታ ሲወጡ እንኳን ከአንደበታችሁ የሚጠጡት ፈንጂ ብዙ ነው። እግዚአብሔር ዛሬ ዛሬ አንደበትሽን ይቀይር። ዛሬ አንደበትን ይቀይር። አንደበትሽ ይቀይር። አንተ ነገር የሚጀመረው በቡራኬ ነው። ወንድሜ ስማ፣ ገንዘብ ዋስትና አይሆንም። ለልጅ ሀብት ዋስትና አይሆንም። ልንገር ልንገር፣ ንብረት ዋስትና አይሆንም። አሜን። ለመባረክ አንደበት ተከፍቷል። ከአንድ አንደበት በረከትና መርገም አይወጣም። እንዴት ይወጣል ብሏል ያዕቆብ። ይህ አንደበት ለበረከት ተጠርቷል፣ ለበረከት ተፈጥሯል። ክብር ለእግዚአብሔር ይሁን። አይከፈልበትም፣ አይከፈልበትም። አሜን። አጠገባቸው ያለውን ሰው አይከፈልበትም። ገንዘብ አይጠይቅም። እንደ ATM machine ባርክ እስቲ፣ ዘመን ይባረክ በሉት። ወንድሜ ተባረክ በሉት። ዘመን ይባረክ በሉት። ህይወት ይባረክ በሉት። ባርኩት። እስቲ ሽማግሌዎች፣ አጠገብህ ያላችሁ ሽማግሌዎች፣ ሽማግሌዎች አጠገባቸው እሱ ባርኩት። ሽማግሌዎች፣ የእድሜ ባለጠጎች፣ እስቲ አጠገባችሁ፣ መቼስ አንድ ላይ የተቀመጣችሁት ግን አጠገባችሁ ከእናንተ እድሜ በታች የሆነ ሰው ካለ ባርኩ እስቲ። ሃሌሉያ! ስሙ ለዘላለም ይባረክ። አንዳንዱን ማህበረሰብ በስም ጠርቼ ብናገር ይቅርታ አድርጉልኝ። የጉራጌ ማህበረሰብ የጫጉላ ቤት የሰርግ ቀን ልጁ ወደ ጎጆ ቤት ሙሽራዋ ጋር ከመግባቱ በፊት አንዳንድ ቦታ ጋቢ አልብሰው ደጅ ላይ ይባርኩታል። ከሚባርኩበት ነገር አንዱ ምንድን ነው? ከኔ ብለጥ። አባት ልጁን፣ ሃሌሉያ፣ ሚስቱ ጋር ሊገናኝ ነው። አዲስ generation ሊጀመር ነው። አዲስ ትውልድ ሊቀጥል ነው። ገና ልጅቷ ጋር ሳይገባ አጎት፣ አባት፣ ማም ተሰብስበው በጋቢ ተሸፍኖ ሙሽራው ይባርኩታል። አባት እንዲህ ብሎ ይባርኳል፣ ከኔ ብለጥ። ትውልድ ከመቀጠሉ በፊት፣ ዘር ከመቀጠሉ በፊት፣ ኧረ አንድ እውነት ዛሬ ይብራላችሁ። ነገርህ በቡራኬ ይጀምራል። ትዳራችሁ በቡራኬ ይጀምራል። ልጆቻችሁ በቡራኬ ይጀምራሉ። ትምህርት ቤት እንዲሁ አይሄዱም። ኮሌጅ እንዲሁ አይሄዱም። ይባረካሉ። ከኔ ብለጥ፣ ምድሬን ውረስ። ማን ያስረዳ? እኔ ነፍሴ ውስጥ ያለውን ጩኸት እንዴት ላስረዳ? እንዴት ላስረዳ ለዚህ ትውልድ? አሜን። ስለዚህ መባረክ ይጠይቃል፣ ቡራኬ ይጠይቃል። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ከማህፀን መጀመር አለበት። ያረገዙ እህቶች ባሎቻቸው እጅ ጭኖ መባረክ አለባቸው። ሽማግሌ ማስባረክ አለባቸው። እናንተ እርጉዝ በዚህ መካከል ብትኖሩ እንደዚህ አይነት አባቶች እኮ እጃችሁን ጭኖ ገና ልጆቻችሁ ከማህፀን ሳይወጡ ማስባረክ አለባችሁ። ሃሌሉያ! እግዚአብሔር የተባረከ ይሁን። ሳምንታችን በቡራኬ ይጀመር። ዓመታችን በቡራኬ ይጀመር። ማለዳችን በቡራኬ ይጀመር። ምሽታችን በቡራኬ ይጀመር። መነሳት በቡራኬ ይጀመር። ቢሮ በቡራኬ ይጀመር። ሃሌሉያ! እዚህ አለቃዎች ብትኖሩ፣ የስራ መሪዎች ብትኖሩ፣ ወገኖች ትልልቅ ሰዎች ብትኖሩ፣ እስቲ በስራችሁ ያሉ 10 15 ሰራተኛ ስትገቡ ፊታችሁን እንደ አለቃ ተኮሳትራችሁ ከመግባት ስትገቡ ዘመንሽ ይባረክ፣ ጤናሽ ይባረክ፣ ህይወትሽ ይባረክ፣ አእምሮሽ ይባረክ ብላችሁ ስትጀምሩ እኮ ትርፉ ለእናንተ ነው። ኧረ ጌታ ለተባረከ ይሁን። አሜን። ትርፉ ለእናንተ እኮ ነው። ስትባርኳቸው መሆን ያለባቸው እንዲሆኑ ታደርጋላችሁ። ወገኖቼ፣ የሀገራችንን መሪዎች መባረክ አለብን። ብዙ የሚሸክክ ነገር ሊኖር ይችል ይሆናል። እንዲሆን የምትፈልገውን ግን ትባርካለህ። አሜን። እስቲ የአዋሳ ከተማ የምድሪቷ፣ አሜን፣ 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 ሞገስ በረከት እንድትሆን የምትፈልጉ ከተማዋን መባረክ አለብህ። የከተማ መሪዎች መባረክ አለብህ። አእምሯቸው እንዲከፈት መባረክ አለብህ። ፍትህ እንዲያሰፍኑ መባረክ አለብህ። ጽድቅ ሕይወታቸው እንዲወርስ መባረክ አለብህ። እግዚአብሔር እንዲፈሩ መባረክ አለብህ። እንዲሆኑ የምንፈልገውን ነገር ካልባረክን እንዴት ይሆናል? የማንፈልጋቸው ነገሮች ይዘን በየሚዲያው ትውልዱ ዝም ብሎ ከሚጮህ እንዲሆን የምትፈልገው ነገር ትባርካለህ። እስቲ ልጅህ እንዲሆን የምትፈልገው ነገር ያለ ሰው አለ እዚህ መካከል? ልጃችሁ እንዲሆን፣ አሜን፣ እንዲሆን የምትፈልገው፣ እንዲሆን ማለት የማትፈልጉት ነገር የሚያሳዝናችሁ ነገር ሊኖር ይችላል። ግን እንዲሆን የምትፈልገው ነገር እንዲሆን ማድረግ የምትችለው ልጄ እንዲሁን በየቀኑ ትጨምራለህ፣ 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 እያስነጠሰው ይለቀዋል። አሜን። በረከት ላዩ ላይ ሲፈስ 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 ሞልቶ፣ ሃሌሉያ፣ ጎርፍ እስኪሆን ድረስ እግዚአብሔር ታሪክ ይቀይራል። እስቲ ልጆቻችሁ አጠገባችሁ ያለ ሰዎች አሉ፣ ባርኩ። ትምህርቴን እየቀጠልኩ ባርክ እስቲ ልጄ እስቲ አጠገብ ልጃችሁ ያለ ሰው ባርክ እስቲ። ሃሌሉያ፣ ክብር ለእግዚአብሔር። እግዚአብሔር ይመስገን። የባራኪዎች ማን ናቸው? መባረክ ያለባቸው ወላጅ፣ አሳዳጊ፣ መንፈሳዊ መሪ፣ የዕድሜ ባለጠጋ፣ እነኚህ መባረክ እንደሚችሉ መጽሐፍ ቅዱስ ያሳያል። ዘፍጥረት 49 ቁጥር 1 ላይ ያዕቆብ ልጆችን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛቸው ነግራቸዋለሁ። ያዕቆብ ልጆቹን የባረከው በአባትነት ስልጣን ነው። ይስሐቅ ልባርክ ያለው በአባትነት ስልጣን ነው። ዘዳግም 33:1 ላይ እግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከበት በረከት ይህች ናት። ነገዶችን ሰብስቦ ነው የባረከው። ሙሴ ለነሱ የስጋ አባት አይደለም፣ biological አባት አይደለም። ሙሴ ግን መንፈሳዊ መሪ ነው። መንፈሳዊ ስልጣን በላዩ ላለበት። ስለዚህ መንፈሳዊ መሪዎች፣ አባቶች መባረክ ይችላል። የቤተ እምነት መሪዎች፣ አጥቢያ መሪዎች፣ አባቶች መባረክ እንደሚችሉ ታላችሁ። መሪዎች፣ የሀገር መሪዎች መባረክ ይችላሉ። ሁለተኛ ሳሙኤል ምዕራፍ 2 ቁጥር 18 ላይ ዳዊትም የሚቃጠልና የደህንነት መስዋዕት ማሳረግ ከፈጸመ በኋላ ሕዝቡን በሰራዊት ጌታ በእግዚአብሔር ስም መረቀ። መሪ መራራ መሆን የለበትም። መሪ በሕዝቡ ደስ ብሎ መመረቅ አለበት። አንዴ በጣም የደነገጥኩበት ነገር የሀገራችን መሪ በብዙ ከማዘን የተነሳ እግዚአብሔር ይፍረድል፣ እግዚአብሔር ይፍረዳል። ደነገጥኩ። ታውቃላችሁ፣ ብዙም መሪዎች ሲያዝኑ ከባድ ነው። መሪዎች ሲያዝኑ እንዲባርኩ ነው እግዚአብሔር ፈቃዱ፣ እንዲባርኩ መረቀ፣ ቤተሰቡን መረቀ። ስለዚህ እነዚህ ስልጣን ሰጪ እግዚአብሔር እንደሰጣቸው አድርጎ የማሳደግ የመምራት ብቻ ሳይሆን የመባረክ ኃላፊነት እንዳለባቸው ማሰብ አለብን። ያዕቆብ የማሳደግ ኃላፊነት ብቻ አይደለም፣ የመባረክም ኃላፊነት ሲወጣ እናያለን። ሌላው የቡራኬን ኃይል መረዳት አለብን። ዝም ብሎ ንግግር ነው ወይ የምንናገረው? ዝም ብሎ መልካም መግለጫ ነው ወይ? የመልካም ምኞት መግለጫ ነው ወይ? አሁን እዚህ በቅርብ ጊዜ የመጣ ነገር አለ። በቃ መንገደኛ ሁሉ ቃል አውጣልኝ፣ ምንም አይታወቅ፣ ህይወቱም አይታወቅ፣ ምንም አይታወቅ፣ ቃል አውጣልኝ፣ ስልክ ደውሎ ቃል አውጣ የሚባለው ነው የማወራው። ብዙ ሰዎች አሉ ሚዲያ ላይ ስልካችን ስለሚያገኙ የእግዚአብሔር ሰው ቃል አውጣልኝ፣ ቃል አውጣልኝ፣ እሱ ነው ወይ? አይደለም። በትክክል አባት የሆኑ መሪ የሆኑ እኔ እዚህ ቤተክርስቲያን መጥቼ የመባረክ ስልጣን የለኝም፣ የማስተማር ስልጣን ያለኝ። ይህን ጉባኤ መባረክ አልችልም። እኔ እግዚአብሔር የሰጠኝን የተሾምኩበት ቦታ ላይ ስልጣን እንዳለኝ አምናለሁ። እንዲሁ ግን እንደ እግዚአብሔር ሰው የምንባርካቸው በረከቶች እንደ እምነታችን መጠን ይሆናል። ስርዓት አለ ሁሉ ነገር። ስለዚህ ማሰብ ማነው መባረክ ያለበት መታሰብ አለበት። ዝም ብሎ ንግግር አይደለም። የሚመለከታቸው ሰዎች በእምነት የሚባርኩት በረከት ይሰራል። ቡራኬ ወደፊት ይስባል። ወደፊት እንደዚህ ሳብ የማድረግ አቅም አለ። ዘፍጥረት 48 ቁጥር 20 ላይ፣ ዘፍጥረት 48 ቁጥር 20 ላይ በዚያም ቀን እንዲህ ብሎ ባረካቸው፣ በእናንተ እስራኤል እንዲህ ብሎ ይባረካል፣ እግዚአብሔር እንደ ኤፍሬምና እንደ ምናሴ ያድርግ፣ ኤፍሬምንም ከምናሴ ፊት አደረገው ይላል። ምናሴ ታላቅ ነው። ኤፍሬም የዮሴፍ የመጨረሻ ልጅ ነው። አይኑ አይም ያዕቆብ ዮሴፍ ሲያመጣ ቀኝ እጁን ምናሴ ላይ ግራ እጁን ኤፍሬም ላይ ነው ያደረገው። ዘፍጥረት 48 ቁጥር 20 ላይ ያደረገው። በመንፈስ ሆኖ ግን እጁን ቀያየረው። ቀኝ እጁን ኤፍሬም ላይ ያደረገው። አባቴ አልተሳሳትኩም። አሜን አሜን። ፊተኛው አደረገው፣ ባረከው። የአብርሃምን በረከት ሰጠው። የኪዳን በረከት ሰጠው። ዘፍጥረት 49 ቁጥር 2 ላይ 1 2 ላይ ወደ አባቱ መኝታ ስለሄደ ሮቤል አባቱን አሳዝነው ከታላቅነትና ከበኩርና ከክብር ጎደለ። በሱ ቦታ ኤፍሬምን ከኋላ መጣውና ያዕቆብ ወደፊት አመጣው። ባርኮ በኩር አረገው። ባርኮ ፊተኛ አረገው። እንደገና በመወለድ በኩር የሆነው ሮቤልን ደግሞ እንደ ውሃ ስለምትዋልል አለቅነት ላንተ አይሁን፣ አሎና ወደ ኋላ ሳቡ። ታውቃላችሁ፣ ከልጆቻችሁ መካከል አንደኛውም በብዙ በማስደሰትና ከልብ በሆነ በነፍስ በረከት ስትባርኩት ተለይቶ ፊተኛ ሊሆን ይችላል። ብዙ ሰዎችን ስሟቸው፣ አባቴ መርቆኛል፣ እናቴ መርቀኛለች ምሉ በጣም በሰው መካከል፣ ከልጆች መካከል፣ 10 ልጆች መካከል፣ አምስት ልጆች መካከል አንዳንዶች አይኖቻቸው የተከፈቱ ልጆች እናታቸውን በጣም የሚያከብሩ፣ አባታቸውን በጣም የሚያከብሩ አሉ። ቤተ ክርስቲያን ውስጥ ካሉ መሪዎች፣ ከአገልጋይ ወጣት ተተኪ አገልጋዮች መካከል ለመሪዎች ለሽማግሌዎች በጣም ትኩረት የሚሰጡ፣ የሚያከብሩ፣ የሚታዘዙ፣ ቁጭ በል ሲሉ የሚቀመጡ፣ በጣም አክብሮት ለሕይወታቸው የተመሰረቱ፣ ላለማሳዘን ተጠንቅቆ የሚሄዱ፣ ዘመናቸው የተቃናላቸዋል። ምናልባት በዚህ ቤተ ክርስቲያን ፓስተር ጌቱ አያሌው 50 ዓመት አገልግሎ ሊሆን ይችላል። 50 ዓመት ሊሆን ይችላል። በ50 ዓመት ውስጥ ከፓስተር ጌቱ ጋር በመጋጨት ብቻ ትዳሩ፣ ኑሮው፣ አገልግሎቱ የብዙ ነገር የተሰነካከለበት ሰው አንድ አጥኚ ሰው አስቀምጣችሁ የ50 ዓመት ታሪክ ብታረጉ ብዙ የተጎዳ ሰው ሰበብ መዘዝ ልታገኙ ትችላላችሁ። ደግሞ በጥንቃቄ እየተባረኩ የሄዱ ሰዎችን ፍጻሜ ለሁለት አስቀምጣችሁ ልታዩ ትችላላችሁ። በልጆቻችሁ መካከል፣ በወንድሞቻችሁ መካከል አንዳንዳችሁ የተሳካላችሁ ዛሬ ቅድም ፓስተር ዳዊት ኃይል ከእናንተ ይውጣ ብሎ በጉጉት የሚጠብቃችሁ ኃይል ማውጣት የምችሉበት አቅም ላይ የደረሳችሁ ሰዎች ምናልባት የእናንተ ውጤት አያታችሁ አባታችሁ ባርኳቸው ሊሆን ይችላል። አሜን። ስንቱ መና ሆኖ የቀረ መርካቶ አካባቢ ይታወቃል። የተባረከና ያልተባረከ፣ አባት የመረቀውና ያልመረቀው ተብሎ የተለዩ ሰዎች አሉ። መና የሆኑ ሰዎች አሉ። ብዙ ጥናት ቢደረግ 15 ዓመት ውስጥ ብዙ ምድር ዞሬ አገልግያለሁ። ሰዎች እናት አባት ሐዘን፣ በመሪዎች ሐዘን የተጎዱ ሰዎችን ምስክርነት የሰማሁትን ብቻ ወገኖቼ ብጽፍ ብጽፍ ልነግራችሁ አልችልም። ሶስት መጽሐፍ ሊሞላ ይችላል። ደግሞ እናት አባታቸውና መሪዎችን ሽማግሌዎችን ደግሞ አስደስተው የቀናላቸው ሰዎች ምስክርነት ብዙ ነው። ይሄን እየተናገርኩ እያለሁ ብዙዎቻችሁ ወደ ኋላ ተመልሳችሁ የምታስታውሱት ነገር ይኖራል። የእናታችሁ ሐዘን ምክንያት፣ የአባታችሁ ለቅሶ ምክንያት የሆናችሁ ትሆናላችሁ። አንዳንዶቻችሁ የእናት አባቶቻችሁ የደስታ ምክንያት የሆናችሁ፣ አንዳንዶቻችሁ ብዙ ነገር ወደፊት አላስኬድ ያላችሁ የሚጎትት እየዘመራችሁ እያመለካችሁ እያገለገላችሁ በእግዚአብሔር ቤት ሳትጠፉ ግን የሆነ ገመድ ከኋላ እንዳለበት ሰው ታሳሪ የሆነ ሰዎች ልትኖሩ ትችላላችሁ። ዛሬ ቤታችሁ ይፈወስ። ዛሬ ጓዳችሁ ይፈወስ። ዛሬ አንደበታችሁ ይፈወስ። ዛሬ ከእናት አባታችሁ ጋር ይፈወስ። ዛሬ ከመሪዎች ጋር ይፈወስ። ሺህ ዓመት አንኖርም። ተከባብረን ተበራርከን ተመራርቀን ማለፍ ይሁንልን። እረ ጌታ ለዘላለም የተባረከ ይሁን። መናናቁ ይብቃ፣ መገፋፋቱ ይብቃ፣ ለቅሶው ይብቃ፣ ሐዘን ይብቃ፣ እናት ማሳዘን ይብቃ፣ አባት ማሳዘን ይብቃ። ይልቁንስ በረከት፣ ስትወጡ በረከት፣ ስትገቡ በረከት። ምን ብዬ ላስረዳ? ባለፈው የመጣው ጊዜ ተናግሬ ሊሆን ይችላል። 2000 በእኛ 2005 ላይ እስራኤል ፕሮግራም ነበር። ቴል አቪቭ አንድ አዳር ኮንፈረንስ ነበር። እዛ ጉባኤ ውስጥ አንድ ሴት እሙ ትባላለች። በኋላ እና ውሃ ታመጣለች፣ እንዲህ ታደርጋለች፣ church choir ና ታስተናግዳለች፣ ምን ትላለች። በኋላ እኔ ወደ ኢየሩሳሌም ፕሮግራም ነበረኝ። እዛ ሲሄድ ለልጆቼ ቴልአቪቭ ቦርሳ፣ ትምህርት ቤት ቦርሳ እዛ ጥሩ ነው ስላለ መግዛት ፈልጌ ፕሮግራም ሰዓት ስለደረሰብኝ ጥሪ እንደሄድኩ ከሰው ወሬ ስለሰማች ስራ የላትም፣ ግን ለልጆቼ ቦርሳ ገዝታ ኤርፖርት ሊሄድ ስል ወደ ኢየሩሳሌም መጣች እና ከመጣች በኋላ በጣም ደነገጥኩኝ። ስራ እንደሌላት ነግራኛለች። ጸልይልኝ ብላኝ ነበር። ለስራ መኖሪያ ፈቃድ የለኝም ጸልይልኝ ብላኝ ነበር ፕሮግራሙ ላይ። ስለዚህ ይዛ ከየት ይዘሽ መጣሽ አልኩኝ። በጣም አዘንኩና ምን ልስጣት? ኤርፖርት ሊሄድ ነው። ግን በቃ ውስጤ ያው ይሄ ቡራኬ እምነት ምናምን ውስጤ ቡራኬ ስላለኝ ምን አልኳት? አንቺ ሴት አልኳት፣ ምሰጥሽ ምንም ነገር የለኝም፣ ግን እመርቅሻለሁ። አጠገብሽ ያለው ወንድ አይኑ ተከፍቶ ያግባሽ። መገለጥ አይደለም፣ ትንቢት አይደለም። አጠገብሽ ያለው ወንድ አይኑ ተከፍቶ ያግባሽ። ቡራኬ ምለው ይሄ ነው። መስጠት ትችላለህ። መስጠት ነው ቡራኬ፣ መስጠት ማድረግ ነው። ያ ጳጉሜ ነው አመቱ ላይ 2006 ሐምሌ አካባቢ ስልኬን ፈልጋ ደወለች። ፓስተር፣ ስልክን አጥቼ ነው የቆየሁት። ይገርምሃል፣ እኔ ግንቦት ነው ያገባሁት። አንተ በመረከኝ በ15ኛው ቀን choir ውስጥ ያለው ወንድም፣ ዜጋ የሆነ ወንድም ለትዳር ጠየቀኝ። እኔ ጾም ጸሎት አያስፈልገው፣ አጠገብሽ ያለው ወንድም አይኑ ተከፍቶ ያግባሽ ብሎኛል ብዬ ወሰድኩት። ተጋባን። እስቲ አጠገባቸው ያለ ሰው ይከናወንልህ በሉት። እስቲ ይከናወንልህ፣ ቀና በል በሉት። እስቲ ሳቅ በሉት። ሃሌሉያ። ከኔ ብለጥ በሉት። እስቲ ከኔ ብለጥ በሉት። ውረስ በሉት። እስቲ choir ኦች አጠገባቸው ያለ ሰው ከኔ ብለጭ በሏት። እስቲ ከኔ ብለጥ በሉት። እስቲ ከኔ ብለጥ ላይ ያላችሁ እስቲ መርቁ። እስቲ ከኔ ብለጥ በሉት። ውረስ በሉት። ያዝ በሉት። ያላገባችሁት አግባ በሉት። አግቢ በሏት። ኧረ ሃሌሉያ። እዛ ማይታወቅ ይሁን አይሁን ማይታወቅ ሻሞ ትንቢት በየቦታው እየሄድክ ገንዘብን አታጥፋ። አጠገብ ያሉ መሪዎች በእምነት ባንተ ላይ ትንቢታዊ ቡራኬ መናገር ይችላል። ኧረ ጌታ የተባረከ ይሁን። እንዴት እድለኛ ናችሁ! 50 ዓመት በላይ ያገለገሉ አባቶች ባሉበት ቦታ ክብር እኮ እድል እኮ ነው። ሀብት ተሸክሞ ነው የሚዞሩት እነኚህ ሽማግሌዎች ደስ ሲሉ፣ የእድሜ ባለጠጋ አባቶች ሀብት እኮ ውስጣቸው አለ። አሜን። የመባረክ ሀብት፣ ኧረ ሀብት፣ ሃሌሉያ። እናንተ አባቶች አንደበታችሁ እስኪዘጋ ድረስ ባርኩ፣ ባርኩ። የዚህ ቤተ ክርስቲያን ወጣቶች እነኚህ ሽማግሌዎች ቤታችሁ ጥሩና ጠቦት አርዳችሁ የሆነ ነገር እያደረጋችሁ ባርኩ። መንገደኛ እንደወረደ ያልክ ከገጠር ከተማ የመጣ ሰው ምን እንደሆነ ሳታውቅ ቤት መጥተህ እጅ ከምታስጭን በህይወት ዋጋ ከፍሎ ታላላቅ አባቶች እዚህ ውስጥ ጥራና እነሱን አስባርክ። ኧረ አስባርክ። ሃሌሉያ። ይሳቁ እነኚህ አባቶች እስቲ፣ ይሳቁ እነኚህ እናቶች እስቲ፣ ደስ ብሏቸው ይመርቁ። አንድ ነገር በዘመኔ ላይ ይመጣል። ዋጋ የከፈሉ ወንጌል አርበኞች እያለቀሱ አይወርዱም። ሃሌሉያ። ይበላሉ፣ ይጠጣሉ፣ ይለብሳሉ፣ ይስቃሉ፣ ይመርቃሉ። አንደበታቸው ውድ ይሆናል። ቃላቸው ውድ ይሆናል። በረከታቸው ውድ ይሆናል። እዚህ ይሁን የምትሉ፣ አረ ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሜን። መሳብ ይችላል ቡራኬ። ቡራኬ እንድትሆን ማድረግ ይችላል። ልፍጠንና ወደ ማጠቃለል ሂድ። ዘፍጥረት 27:37 ላይ ይስሐቅ መለሰ ኤሳውንም አለው፣ እነሆ ጌታ አደረግኩት፣ ወንድሞቹንም ሁሉ ለእርሱ ተገዢዎች ይሆኑ ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ቡራኬ ጸሎት አይደለም። ቡራኬ ልመና አይደለም። ቡራኬ ለልጃችሁ ተንበርክካችሁ ማልቀስ አይደለም። እሱ ጸሎት ነው። እሱ ልመና ነው። መቀጠል አለበት። እሱ ራሱን የቻለ መርሆ ነው። ወገኖቼ፣ ይስሐቅ ለያዕቆብ ለኤሳው እንደ መንፈሳዊ አባት መጸለዩ አይቀርም። ይሄ እዚህ ጋር የተደረገው ክንውን ግን ጸሎት አይደለም፣ ማድረግ ነው፣ መስጠት ነው። ስለዚህ ለኤሳው ምን አለ? አደረግኩት ነው ያለው። ምን አለው? ባለኝ ስልጣን ተጠቅሜ ለአንተ ምን አለ? አንተን የእሱ ባሪያ ማን እንደሆነ አላውቅም፣ የቀደመውን ሰው፣ ሃሌሉያ፣ የወንድሞቹ ጌታ አደረግኩት። አሜን። እግዚአብሔር ለመንኩት አይልም፣ ጌታ አደረግኩት፣ በእህልም በወይንም አበረታሁት፣ ሰጠሁት። ስለዚህ ቡራኬ ለልጆቻችሁ መስጠት ነው። ቅድም ፓስተር ጌቱ ሲባርኩኝ ወሰድኳል፣ ወሰድ። እኔ ነኝ ስጦታ የሰጠሁት። እንዲሁም የሚታይ ነገር የሰጠው እኔ ነኝ። ማይታይ ቃል ሲባርኩኝ ወሰድኩ፣ ወሰድኩ። አንድ ሰው ዛሬ አይኑ ይከፈታል። አንድ ሰው ዛሬ አንድ ብርሃን ይበራለታል። እቤት ገብቶ ከአባቴ ወሰድኩ፣ ከእናቴ ወሰድኩ፣ ከአያቴ ወሰድኩ፣ ከፓስተሬ ወሰድኩ፣ ከሽማ ወሰድኩ፣ ሀብት ወሰድኩ፣ ጸጋ ወሰድኩ፣ ጥበብ ወሰድኩ፣ እውቀት ወሰድኩ፣ ክብር ወሰድኩ፣ ሞገስ ወሰድኩ፣ ኃይል ወሰድኩ። ኧረ አንድ ትውልድ ዛሬ ሐዋሳ አንድ ነገር ይብራ። የሚወስድ፣ ከብር በላይ የሚወስድ፣ ከወርቅ በላይ የሚወስድ።
እስቲ ጮክ ብላችሁ ወሰድኩ በሉ እስቲ። እቤትህ ገብተህ ከእናትህ ውሰድ፣ ከአባትህ ውሰድ፣ ከሽማግሌ ውሰድ። እነኚህ መሪዎች በሕይወት እያሉ ውሰድ። ሰጠው። እግዚአብሔር ይባረክ። አሜን። ስለዚህ ኤሳው መራራ ጩኸት ያስጮኸው፣ መራራ እጅግ ታላቅ ጩኸት ጮኸ ይላል። በረከት እቺ ብቻ ናት ብሎ ጮኸ። ታላቅ ለቅሶ ያስጮኸው ጩኸት ግመሎች ተወስዶ አይደለም፣ በኑዛዜ ግመል ሰጥቶ አይደለም። ከአብርሃም ጀምሮ ሲዋለድ የመጣ ምናልባት ሺህ የሚቆጠር ባሪያ ለያዕቆብ ሰጥቶ አይደለም። ከ200 እጥፍ የተባረከበትን የይስሐቅን በረከት በኑዛዜ እሱ ምድረ በዳ ሊያድን ሄዶ በሄደበት ሰዓት ላይ ከእናቱ ጋር ተመሳጥሮ የከብት ያለው፣ መቼስ የዛን ጊዜ የነበረው እርሻ አይደለም፣ ርስት የላቸው፣ ያላቸው ሀብት ከብት ነው። በመሰረቱ እኮ አሁን ስድብ ሆነ እንጂ ሀብታም የሚባለው ቃል ከከብታም ነው የመጣው ይባላል። ሀብታም ማለት ከብታም፣ ብዙ ከብት ያለው ማለት ነው። ድሮ በብዙ ከብት ነው። ስለዚህ ከበሃ ተተክታ ነው። አልፈዋለሁ። ከብት ያለው ነው ሰው፣ በከብት ብዛት ነው ሀብቱ የሚለካው። ስለዚህ የዛ ቤት የከብት ብዛት ነው የይስሐቅ ቤት ሀብት መለኪያው። ስለዚህ ኑዛዜ አልተናዘዘም። አንድ ግመል አልሰጠውም፣ አንድ አህያ አልሰጠውም፣ አንድ በግ አልሰጠውም። ግን የበረከት ቃል ሰጠው። ያዕቆብ ሲመጣ ያለቀሰው ለግመል አይደለም፣ ለበረከት ቃል ነው የጮኸው። ወንድሙ መግደል የፈለገው፣ እዛ ቤት ያ ሁሉ ነገር የተፈጠረው የበረከት ቃል አምልጦት ነው። አሜን። ከዚህ በኋላ በቤታችሁ በታሪካችሁ አንድ ትውልድ ይነሳ። በገንዘብ ማይጣላ፣ አሜን አሜን። በብር ማይጣላ፣ በውርስ ማይጣላ፣ ኧረ ጌታ የተባረከ ይሁን። በኑዛዜ ማይጣላ፣ ይሄን አልሰጠኝም የማይል፣ ከብር አይኑን የሚያነሳ፣ ኧረ ከንብረት አይኑን የሚያነሳ፣ ከደሞዝ አይኑን የሚያነሳ አንድ ትውልድ ይነሳ። በበረከት ላይ የተንጠለጠለ፣ በረከትን የሚጠማ፣ አቤት አቤት አቤት! በረከት ሲወጣ የሚጠማ፣ እዚህ ቤተ ክርስቲያን ስመጣ በረከት የሚጠማ፣ ጓዳ ላይ በረከት የሚጠማ እጆቻችሁን አንሱ አንሱ። በኢየሱስ ክርስቶስም ዛሬ በመንፈስ ቅዱስ በኩል የበረከት ጥማት በልጆቻችሁ ላይ ይግባ፣ በእናንተ ላይ ይግባ፣ እዚህ ቤተ ክርስቲያን ይግባ፣ እዚህ ከተማ ላይ ይግባ። በረከት በረከት በረከት፣ ቡራኬ ቡራኬ ቡራኬ፣ የአባቴ ቡራኬ፣ የእናቴ ቡራኬ፣ የሽማግሌ ቡራኬ፣ የፓስተሮች ቡራኬ፣ የመሪዎች ቡራኬ፣ የዕድሜ ባለጸጎች ቡራኬ፣ የታላላቆች ቡራኬ። የተጠማ ውሃ እንደተጠማ ሰው፣ ምግብ እንደተራበ ሰው ሲወጣ የሚጠማ፣ ማይጠግብ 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 ወጣት፣ ማይጠግብ ወጣት፣ ማይጠግብ ትውልድ በኢየሱስ ስም ዛሬ በዚህ ምድር ይነሳ። አሜን። እርግማን የተሻረ ይሁን። እናንተ በረከት፣ ቡራኬ፣ ተአምራት ይወልዳል። መጽሐፉ ላይ በዝርዝር ጽፌያለሁ። ልጠቅልል። ቡራኬ ተአምራት ይወልዳል። ያዕቆብ በትር ብቻ ነው ይዞ ሄደው። 14 ዓመት ደግሞ ባለፈው እንደነገርኳቸው ላባ አታሎታል። ለማጫ ለጥሎሽ 14 ዓመት ነው ለራሄል ዋጋ የከፈለው። 14 ዓመት አንድ በግ አልነበረውም፣ ግን የበረከት ቃል ተሸክሟል። የበረከት ቃል ያፍራ ያብዛ፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ይሆን። አሜን አሜን፣ ሃሌሉያ ሃሌ የተባለበት በረከት ተሸክሟል። አንድ ወጣት አለ፣ የትም አገር ቢሄድ የትም ከተማ ቢሄድ በረከት ተሸክሜ እወጣለሁ አልወድቅም የሚል። እናቴ ትመርቀኛለች፣ አባቴ ይመርቀኛል፣ መሪ ይመርቀኛል፣ አሳዝኜ አልወጣም፣ ልብ ሰብሬ አልወጣም፣ የለቅሶ ምክንያት ሆኜ አልወጣም። አንዷን ቀን የእናቴ ሐዘን ምክንያት ሆኜ አላልፍም የሚል ሰው፣ አንዷን ቀን የአባቴ ሐዘን ምክንያት አልሆንም የሚል ሰው አለ። ይዞ ወጣ። 6 ዓመት ውስጥ ግን ታውቃላችሁ፣ 6 ዓመት ውስጥ በሚገርም ተአምራት እግዚአብሔር ያዕቆብን ባረከው። ለኤሳው ሲመለስ እጅ መንሻ የሰጣቸው ከብቶች 590 ናቸው። ይሄን በትሬን ብቻ ይዤ፣ ክብር ለእግዚአብሔር ይሁን። እንደዚሁም እንደዚህ ይላል ታውቃላችሁ፣ ዘፍጥረት 32 ቁጥር 10 ላይ ለባሪያ ከሰራው ከምሕረትህ ከእውነትህ ሁሉ ትንሽ እንኳን የማይገባኝ ነኝ፣ በትሬን ብቻ ይዤ ይህን ዮርዳኖስን ተሻገርኩ። ሃሌሉያ! ተሻግሬ ነበር። አሁን ግን የሁለት ክፍል ሰራዊት ሆንኩ። አንድ ነገር ይዘህ ትወጣለህ ወይ ባዶ እጅ ትወጣለህ። የሚበልጥ በረከት ተሸክመህ ትወጣለህ። ምድሪቷን አሳልፎ ይሰጥሃል። ቴክኖሎጂውን አሳልፎ ይሰጥሃል። ኢኮኖሚውን አሳልፎ ይሰጥሃል። አለቅነቱን አሳልፎ ይሰጥሃል። ሃሌሉያ! ዛሬ አንድ ነገር ነግራችኋለሁ። የአሜሪካ ምድር የሚወርስ፣ የአውሮፓ ምድር የሚወርስ፣ የዘመኑን ቴክኖሎጂ የሚወርሱ ልጆች ተባርኮ ከዚህ ይወጣል። ተባርኮ ከሐዋሳ ምድር ይወጣሉ፣ ከቤተ ክርስቲያን ይወጣሉ። አእምሯቸው የተከፈተ፣ በጥበብ የተባረኩ፣ በእውቀት የተባረኩ፣ በማስተዋል የተባረኩ፣ በቴክኖሎጂ የተባረኩ፣ በሳይንስ የተባረኩ፣ በጸጋ የተባረኩ፣ በሞገስ የተባረኩ፣ በኃይል የተባረኩ፣ በእግዚአብሔር ምሕረት የተባረኩ ልጆች ይነሳሉ። ተስፋ አለች እቺ ምድር። ብዙ ልጆችን ሲሊከን ቫሊ ውስጥ እናገኛቸዋለን። አሜን። የቴክኖሎጂ መንደር ውስጥ እናገኛቸዋለን። ስሙ፣ ክብር ለእግዚአብሔር ያደርገዋል እግዚአብሔር። ሃሌሉያ። ስለዚህ ባራኪዎችም ተባራኪዎችም እምነት ያስፈልጋቸዋል። ይህን አንብቡት። ሁለቱም ማንበብ መናበብ አለባቸው። ባራኪዎችም ተባራኪዎችም እምነት ያስፈልጋል። ባራኪዎችን አምናችሁ ባርኩ። እንደሚሆን አስባችሁ ባርኩ። ጸሎትና ቡራኬ ልዩነት እንዳለው ተረዱ። ጸሎት ልመና ነው፣ ጥያቄ ነው። ቡራኬ ግን እንዲሁን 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 ማለት፣ እንዲሁን ይስጥ፣ ይባርክ፣ ከፍ ያርግ እንዲህ ማለት። ለምንድን ነው ይሄ የምለው? ባለፉት አስራ ምናምን ዓመት ትልልቅ አባቶችን ይዤ በተለያየ የኢትዮጵያ አደባባይ ላይ በየቤቱ ፕሮግራሞች አድርጌያለሁ። ህዝቡን እንዲባርኩ። በእውነት ፓስተር ጌቱ በብዙ በረከት ከአንደበቱ በብዙ ነው የሚወጣው፣ ደስ ይለኛል። እና የሚባርኩ አባቶችን እናውቃለን። ብዙ 50 ዓመት 60 ዓመት ያገለገሉ አባቶች ጋቢ አልብሰናቸው ከዛ በኋላ ስጦታ ሰጥተን ባርኩ ብለን ጉባኤ ፊት ስናቆማቸው ጥቅስ ያወጡና ጸሎት ይጸልዩና ይወርዳሉ። ስንት ፕሮግራም አዘጋጅተን ከስረናል። ኪሳራ ይተናነቃቸዋል፣ ይተናነቃቸዋል። እየተረገሙ ነው ያደጉት፣ እየተባረኩ አላደጉም። ጸሎቱ ራሱ የኛ እኮ ንቀለው፣ ውጋው፣ አፍርሰው። የኛ ጸሎት እኮ ራሱ እኮ ውስጢ ወንድምህን የምትባርክበት አይደለም። ንቀልልኝ፣ ስበረው ምናምን አልተዋጀም። ጸሎታችን የጴንጤ ጸሎት ራሱ ገና አልተዋጀም፣ አልተዋጀም። እና መባረክ በጣም ስልጠና ሁሉ የሰጠን እንዲሁን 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 ማለት ያቅታቸዋል። ከየት ያምጡት? እየተባረከ ያላደገ ሰው እንዴት ይባርካል? እናቶችን ባርኩ እላለሁ። እኔ አንዳንድ 90 ዓመት ሲያከብሩ ኦርቶዶክሶች ሁሉ ልደት ላይ ለቡራኬ አስተምር እንዳስባርክ ይጠሩኛል። በተለያየ ቦታ እሄዳለሁ። በዚህ አቅጣጫ አስተምራለሁ በደንብ እንዲባርኩ ብዬ፣ በረከት እንደዚህ ነው እንደዚህ ነው የሚባለው ብዬ አስብዬ አስብዬ ተናነቃቸው ይተናነቃል። አለ ይውጣ ዛሬ ይተናነቃል። እንዴት? ለምንድን ነው? ጸሎት ነው ብቻ የተለመደው። ጸሎት፣ ረጅም ጸሎት፣ ጸሎት ጥሩ ነው በጣም፣ እግዚአብሔር ይክበር ስለ ጸሎታችን። ግን መልካም ቃል መናገር አንችልም። አንድ ሰዓት ለልጅ ጸልየ ከዛ በኋላ አፈር ብላ ብትለው ምን ትርጉም አለው? አፈር እያበላ። በተለይ እህቶች፣ እናቶች እግዚአብሔር ይባርካችሁ። እህቶች፣ እናቶች ቅርብ ናችሁ። በጣም በጣም ቁጣ anger management ራሱን የቻለ ትምህርት ተጀምሯል። የቁጣ manage እንዴት ማድረግ በኮሌጅ ደረጃ ተጀምሯል። በጣም ሰው ቁጡ ነው፣ መዘዝ አድርጎ ይጥላል። አትራገሙ። የመርገም ተጽዕኖ እወቁ። ክፉ ቃል መናገር ተጽዕኖ እወቁ፣ እወቁ። መጽሐፉ ላይ ብዙ ጽፌያለሁ። የሆነ አካባቢ ወደ ጅማ አካባቢ ከሆነ ቦታ ላይ ስራ የሚሰራ ልጅ ለሆነ መስቀል በዓል አባቱ አካባቢ ሲመጣ አባቱ አጥር አላጠረም እና አባቱ አልቻለም። ሰንፎ ነው ያላረገው፣ የበር አካባቢ አጥር ያላጠረው ገጠር ላይ። ከዛ ልጁ አባቱ የሆነ ቦታ እስኪመጣ ድረስ አጥሩን እንጨት ቆርጦ ሊጥ ነገር አዘጋጅቶ አሳጠረው፣ አጠረው። አባት ሲመጣ በቃ አንተ እንደዚህ አድርግ፣ አንተ ሰንፈ እኔ ያሳጠርኩት አለ።
ማድረግ አልነበረበትም። ካሳጠረ እንኳን ገንዘቡን ለእግዚአብሔር አባቱ መስጠት ያለበት ወይ ከአባቱ ጋር ነው ማጠር ያለበት። የአባቱን ክብርና ማንነትን በሚያዋርድ መልኩ ማድረግ አልነበረበትም። አባት ማጭድ አመጣና እንዲህ ያለ ቆረጠው። ልክ እንትኑ ይሄ አያያዡን ሊጥ አንገት እንዲቆረጥ፣ አንገት እንዲቆረጥ፣ አንገት እንዲቆረጥ እያለ ቆረጠው። ከ3 ወር በኋላ ጅማ አንገቱ ታርዶ ነው የሞተው። እናንተ፣ ማውራው ነገር ከባድ ነገር ነው። የብዙ ልጆች ህይወት ተሰነካክሏል። የብዙ ሰዎች ህይወት ተሰነካክሏል፣ ተሰነካክሏል። አንድ ናዝሬት በግ ለበዓል ታርዶ፣ በግ ታርዶ አንድ ማቀው ልጅ ነው። በኋላ እና ግቢው ላይ የፈሰሰውን ደም አባት ደሙን ጥረገው ይለዋል። ጊዜ ሶስት አባቱ ተመላልሶ ሲመጣ አልጠረገም ይለዋል፣ አልጠረገም። በጣም ተናደደና ደም እንደዚህ ይፍሰሳል። ከአንድ ሰዓት በኋላ በዓሉ ገና ምግብ ሳይበላ በጩቤ ሆዱ ተወግቶ አንጀቱ ተዘርግፎ ወደዚህ ወደ ቤት መጣ። ልጄ በአንደበትህ ገደልኩ አለው። ሆስፒታል ሄዶ ዳነ። ክርስቲያን ቤተሰብ ጋር ታውቃላችሁ፣ አይን ይጥፋ ብሎት ጠዋት ሳይክል፣ ሞተር ሳይክል ምን ይሄዳል ከጠርዝ ጋር ተጋጭቶ በአይኑ ጠፍቶ ከ20 ዓመት የሞላው ሰው አለ። ልጆቻችሁ እኮ በህይወታችሁ ወገኖቼ የብዙዎቻችሁ እስራት እናታችሁ ምን ብላለች? አባታችሁ ምን ብሏል? ልጆቻችሁ ላይ ምንድን ነው የምትናገሩት? የትኛውም ሐኪምና surgeon፣ የትኛውም medicine ወገኖቼ፣ አባት የረገመውን እድሜ እንዲያጥር የተፈረደበት ልጅ ማለት ነው። ሕክምና መጀመር ያለበት ከቤት ነው። Medicine መጀመር ያለበት ከቤት ነው። እስቲ የልጆቻችሁ እድሜ እንዲረዝም የምትፈልጉ ወገኖቼ፣ ልጆቻችሁ ቢያሳዝኗችሁ አንደበታችሁን ጠብቁ። ብዙ እስረኛ ትውልድ አለ። የታሰረ፣ የታሰረ፣ እያመለከ የታሰረ፣ አባቶች እንደፈለጉ ክፉ ቃል የተናገሩበት፣ መሪዎች የተናገሩበት ሐዘን አለ። ብዙ መሪዎች ያዝናሉ። አንድ ከተማ ኢትዮጵያዊ ባሉበት ቦታ በ church ውስጥ ያለ ሰው ፓስተሩን ምን ይለዋል? በምን እንደተጣሉ አላውቅም። ልጆችን አንተም በቦምብ አጋያቸዋለሁ። ክፉ ቃል እግዚአብሔር ባስቀመጠው መሪ ላይ። የሚገርመው ነገር ነው። በጣም የሚገርም ግን የሚገርመው መልሰው ፓስተሩን አላገኘውም። በዛ ሳምንት ውስጥ አንድ የባለጠጋ እዛ ሀገር አረብ ሀገር ያለ መኪና ገጨው፣ ወደቀ። አንድ ዓመት ሆስፒታል ተኝቶ ቆየ። ሲወጣ ጆሮ አይሰማም፣ አንደበቱ አይናገርም። በዊልቸር ተቀመጠ። ያው ስንት ዓመት በዊልቸር ነው ያለው። መልሶ ቦምብ ላይ ላይ ለቃለሁ ካለበት አንደበት በቀር በታሪክ አላወራም። ስንቱ እስረኛ ነው፣ ስንቱ ተጎጂ ነው። የስንቱ ትዳር፣ የስንቱ አገልግሎት ስንት ጊዜ ታውቃላችሁ። እግዚአብሔር እኮ ቅባት ያፈሰሰበት ምድር ነው። ጸጋ ያፈሰሰበት ምድር ነው። ሰው ከጸጋ ጋር አይዘልቅም። ሰው ከቅባት ጋር አይዘልቅም። ብዙ አገልጋዮች እኮ ሰሞነኛ ናቸው። በኮካችሁ በመበራረክ በመከባበር የተሞላ ስርዓት የለንም። በመነቋቆር፣ በመገፋፋት፣ በመናናቅ፣ አወኩባይነት የእግዚአብሔርን ስልጣንና የእግዚአብሔርን position በሚጋፋ ማንነት ውስጥ ትውልዱ አለ። እግዚአብሔር ይህን ሳንካ ያንሳ። ያንሳ የምትሉ ሰዎች ያንሳ፣ እግዚአብሔር ያንሳ፣ ያብቃ፣ መበራረክ ይሁን። አሜን። ምን እናድርግ? የመጨረሻ ሀሳቤ ልጆቻችንን እንባርክ። አሜን። ትውልድን እንባርክ። አሜን። ምን እናድርግ? ከእናት አባት የተወለድን ቡራኬ አምነን እንቀበል፣ እንመን፣ እንደሚሰራ እንመን፣ እንወቅ፣ እንረዳ። ምስኪን የሆነችው እናትህ ምናልባት ሰርግ ቤት ከአንተ ጋር ላትሄድ የምትችል ገጠር ያለችው እናትህ ውስጥ እግዚአብሔር ስልጣን አስቀምጧል። አሜን። ትከበር፣ ትከበር። አሜን። ቡራኬ እንቀበል፣ እንጠማ፣ እንበራረክ፣ እርስ በርስ እንበራረክ። ቤተ ክርስቲያን መሪዎች ይባርኩ፣ በረከትን ተቀበሉ። ሽማግሌ መሪ ሲያደርጋችሁ ለኮሚቴ ስብሰባ ብቻ አይደለም፣ የእግዚአብሔር ስልጣን ለቡራኬ ጭምር ነው። አሜን። ለመባረክ ጭምር ነው። መሪ ሲያደርገን እግዚአብሔር ሲጠራ የዕድሜ ጉዳይ ብቻ አይደለም። ስለዚህ ማሰብ አለብን። የ choir መሪው መከበር አለበት።
እያንዳንዱ መሪ መከበር አለበት። ዘርፍ መከበር አለበት። እንደዚህ አይነት mega ቤተክርስቲያን ብዙ መዋቅሮች አሉበት፣ ብዙ ፓስተሮች አሉበት። በተዋረድ ምን አለበት? መከባበር ላይ መመስረት አለበት። በመከባበር ላይ የተመሰረተ ቡራኬ መኖር አለበት። ሐዘን እየጠጣ በስቃይ የሚቀጥል ትውልድ መኖር የለበትም። ሌላው ዓመታዊ አንዱ እሁድ በቤተ ክርስቲያን መሪዎች የሚወሰን አንዱ እሁድ የመበራረክ የበዓል መሆን አለ። ወላጆች ልጆቻቸው የሚባርኩበት፣ ስጦታ ለእናት አባታቸው የሚሰጡበት፣ ለሽማግሌ የሚሰጡበት፣ ለመሪ የሚሰጡበት፣ እንደ ቅድሙ ይሄን አውጡ ተብሎ ሳይሆን እያንዳንዱ ሰው ደስ ብሎት ለሽማግሌ ለአባት ስጦታ ይዞ የሚመጣበት፣ አንዱ ጋቢ፣ አንዱ በፖስታ ገንዘብ፣ አንዱ ቢያስፈልግ በግ፣ አንዱ፣ ክብር ለእግዚአብሔር ይሁን። ወደ ቤተ ክርስቲያን ካዝና የሚገባ ሳይሆን ሰዎች በከፈሉት ዋጋ thank you የሚባልበት፣ የሚመሰገኑበት፣ መሪዎች የሚመሰገኑበት፣ አሜን አሜን አሜን። ስጦታ የሚሰጥበት፣ ደስ ብሏቸው የነፍስ ቡራኬ የሚሰጡበት። አሜን ይሁን፣ አሜን ይዋጅ። የመጨረሻው ነገር ይሄን ተናግሬ ልጨርስ። የሰባኪ ኃጢአቱ መጨረሻው ማለት ነው። የመጨረሻ ሳምንታዊ የቡራኬ ስርዓት በየቤቱ እንዲጀመር እግዚአብሔር ውስጤ ያስቀመጠው ይሄ ነው። እስቲ ልጆች ያሏችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች እጃችሁን አሳዩ። እጃችሁን ልጆች ያላችሁ፣ የልጅ ልጆችም ልጆችም ያሏችሁ፣ እግዚአብሔር የተባረከ ይሁን። አብዛኛው ልጅ ያለው። ስለዚህ ይሄን በማስተዋል ስሙ። ከአንደበቶቻችሁ ላይ መርገም ቃል፣ ክፉ ቃል፣ አፍራሽ ቃል አቁሙ። ልጆቻችሁን ክፉ ቃል ከምትናገሩ ብትገርፉ ይሻላል። ልጆችም ከእናት አባታችሁ ጋር ከምትጋጩ ከግድግዳ ጋር ብትጋጩ ይሻላቸዋል። ተለጥፎ ይድናል። እናት አባታችሁ አዝኖ የሚናገሩት ቃል ፈንጂ ላያችሁ ላይ እንደ መጫን ያለ ጊዜ ጠብቆ የሚፈነዳ ነገር ነው። ስለዚህ ሳምንታዊ ቡራኬ ቀን እስራኤላውያን ሻባት የሚባለው የቅዳሜ ሰንበት ሆኖ የእሁድ የአርብ ሰንበት ምሽት ላይ በዘመናት መካከል የሚሰሩት ልጆቻቸው መባረክ ነው። በኢኮኖሚ የበላይ በቴክኖሎጂ የበላይ የተባሉበት ምክንያት ሲጠና ልጆቻቸውን ስለሚባርኩ ነው ተብሎ። አንዱን ይሄን መጽሐፍ ቅዱስ፣ አንዱ መጽሐፍ ቅዱስ የብሉይ ኪዳን በክርስቶስ ባይሆኑም የብሉይ ኪዳን መጽሐፍ ቅዱስ በልጆቻቸው ሲባርኩ ከሰራ፣ እኛም የብሉይ ኪዳን መጽሐፍ ቅዱስ የሚያምን፣ ክብር ለእግዚአብሔር፣ የኛ እንደሆነ የምታምኑ ክብር ለእግዚአብሔር ይሁን። ቶራውን ይህን መጽሐፍ ቅዱስ ይዘው ልጆቻቸውን ባርከው ወደ ክርስቶስ ሳይመጡ ተጽዕኖ መፍጠር ከቻሉ፣ በክርስቶስም ሆነን እነሱ ያመኑትን የእግዚአብሔርን ቃል ተከትለን ልጆቻችንን መባረክ አለብን። ስለዚህ በሳምንት አንዴ ቡራኬ በየቤቱ እንዲጀመር ስትባርኩ የኖራችሁ ናችሁ። ስለ ቡራኬ እናንተን ማስተማር የለብኝ። ልጅ ለእናቷ እንደሚባለው ይሁንልኝ። ብዙ ትልልቅ አባቶች ወንጌል የተጀመረበት ምድር ላይ መጥቼ ባርኩ ብዬ ስናገር ድፍረትም እንዳይመስል ግን ሸክም ስለሆነ ነው የምናገረው። ይሄም በማስተዋል ስሙ። ባለፈው ዓመት የካቲት ወር፣ በዚህ ዓመት የካቲት ወር ላይ ቡራኬ መጽሐፍ እየጻፍኩ እግዚአብሔር በውስጤ ያስቀመጠ በጽሁፍ የሚተላለፍ ቡራኬ፣ እስቲ በጸጥታ በማስተዋል ስሙኝ። በጽሁፍ የሚተላለፍ ቡራኬ እያንዳንዱ አራት ልጅ ያለው፣ እዚህ ሶስት ልጅ ያለው፣ ሁለት ልጅ ያለው አጀንዳ እንደዚህ bind የሆነ ጠንካራ አጀንዳ በየቤቱ ይገዛና በሳምንት አንድ ቀን ቅዳሜ ሊሆን ይችላል፣ አርብ ሊሆን ይችላል፣ ምሽት ላይ አንዱ ገጽ ላይ አባት ይልና አባት ለአንድ ልጅ፣ የኔ ልጆች መክሊትና ዲቦራ ይባላሉ። ለሁለት ልጆቼ አጀንዳ ከየካቲት ወር ጀምሮ በየሳምንቱ አደርጋለሁ። አንዱ አጀንዳ የመክሊት ነው። ከዛ ቀኑን እኛ በምናደርግበት ምሽት ላይ ከላይ አባት ብዬ ጽፍና ከዛ ልጄ እንዲህ ሁኚ፣ እንዲህ ሁኚ፣ እንዲህ አርገሽ ይባርክሽ እግዚአብሔርን በመፍራት በጥበብ በእውቀት በገንዘብ በትዳር በምን ሁሉ ነገር እንባርካለን። እናት ትልና እናት ትባርካለች። ሳምንት ሙሉ ምንባርካቸው ነገር እያሰብን እንቆያለን። ስለዚህ ይሄን የጻፍነውን እንጽፍና ልጆቹ ቁጭ ብሎ እያነበብን እንባርካቸዋለን። እግዚአብሔር በመልካም ትዳር ይባርክሽ፣ መንገድሽን ያቅና። በሚማሩ ትምህርት አቅጣጫ በዝንባሌያቸው ተከትለን፣ ቢዝነስ ከሆነ፣ ቴክኖሎጂ ከሆነ የልጆችን ዝንባሌ ተከትለን፣ እግር ኳስ ከሆነ እግራቸው ላይ ምን ላይ እንባርካቸዋለን። ዝንባሌ ተከትለን በሳምንት እየጻፍን፣ አንዳንድ ገጽ እየጻፍን 10 ነጥብ ሊሆን ይችላል፣ አራት አምስት ነጥብ ሊሆን ይችላል። ከቻላችሁ ሳምንት፣ ካልቻላችሁ ወር ሊሆን ይችላል። ግን ሳምንት ቢሆን ጥሩ ነው እና በአዳዲስ በረከቶችን ሊመሳሰልም ይችላል። በየሳምንቱ እየባረክን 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 እየጻፍን እንቀመጣለን። በጣም commitment ይጠይቃል፣ ትጋት ይጠይቃል፣ በጣም ትጋት ይጠይቃል። ከዛ እንደዛ ካረግን በኋላ ጥቅሙ ምንድን ነው ስትሉ ስንት ዓመት የባረክነው ነገር ምን እንደባረክን አናቅም። እኛ እናነበዋለን። ልጄም በዚህ ጉዳይ ባርኪያታለሁ። መልሼ አንብቤ አሰላስለዋለሁ። ታሰላስላለህ፣ ትወራረዳለህ፣ ትወራረዳለህ። ተባርካለች በዚህ፣ ተባርኳል በዚህ ትላለህ። ሁለተኛ ልጆቹ የተለያየ እንቅፋት በሕይወታቸው ቢገጥም አጀንዳው ጋር መጥቶ አባቴ እንዲህ ባርኮኛል፣ እናቴ እንዲህ ባርከኛለች ይላሉ። ሶስተኛ ሳናቃቸው የለመድናቸው የመርገም ቃሎች እንዳይወጡ minimize ያደርግልናል፣ ወይም አንደበታችን በረከት ብቻ እንዲያስብ ያደርጋል ሳምንት ሙሉ። አራተኛ ልጆቻችን ጋር contact time ወይም በሳምንት አንድ ቀን የምንገናኝበትን ስፍራ ጊዜ ይሰጠናል። አምስተኛ ላይ ልጆቹ ያላገቡ ከሆነ የሚያገቡበት ሰርግ ቀን ላይ መኪና፣ ቤት ሳይሆን ከሁሉ የሚበልጥ በስጦታ ዕቃ ጠቅልለን ያው የተባረከች ልጅ ነው ምሰጥህ፣ የተባረከች ሚስት ነው ምሰጥህ። እስቲ ይሁን የምትሉ፣ እስቲ ይሄን ሀብት ለልጆቼ ማስተላለፍ እፈልጋለሁ የምትሉ ሰዎች፣ የተጠቀለለ ሀብት፣ አሜን። ልጆቻችሁ ተባርኬያለሁ፣ አባቴ ባርኮኛል የሚሸክካቸው ነገር እስከማይኖራቸው ድረስ። ከዛ ይሄን ይዞ አጀንዳ ይዞ ከገቡ በኋላ የልጅ ልጆቻችን አያቴ ልጅ አባቴን በዚህ ጉዳይ ባርኮኛል፣ በዚህ ጉዳይ ባርኮኛል ብሎ መጽሐፍ እንደሚያነቡ በሕይወት ባይኖር እንኳን የልጅ ልጆቻችን ያነቡታል። ልጅ ልጆቻችን ጋር የገባው ደግሞ ወደ ልጅ ልጆቻችን ይተላለፋል፣ ያስቀጥሉታል። ትውልድ በጽሁፍ የሚተላለፍ መጽሐፍ የሆኑ አጀንዳዎች በየቤቱ እንደገባ እግዚአብሔር ተናግሮኛል። ሃሌሉያ። ስለዚህ አደራ ምላችሁ እባካችሁ ሳምንት አርብ ሊሆን ይችላል ወገኖቼ፣ በአርብ ሊሆን እንኳን የተሻለ ሊሆን ይችላል፣ ቅዳሜ ሊሆን ይችላል። ልጆቻችሁን የምትባርኩበት ቀን ለዩ። በጽሁፍ አጀንዳ አዘጋጁ። ልጆቻችሁን ባርኩ። እያነበባችሁ ጽሁፍ አትስጧቸው፣ በቃል ነው የሚሰራው። በአንደበት እያነበባችሁ ባርኩ። አጀንዳ ይዘው ይቀመጡ። የተባረከ ትውልድ እናስቀጥላለን። እስቲ ቡራኬ በሉ፣ እስቲ ቡራኬ በሉ፣ ቡራኬ በሉ። እስቲ እባርካለሁ የምትሉ ሰዎች አንደበቶቻችሁ። አሁን ፓስተር ባርኮ ስለሚጨርስ የምትንቀሳቀሱ ሰዎች ለአንድ 2 3 ደቂቃ ቁጭ በሉልኝ፣ ቁጭ በሉልኝ። የምትንቀሳቀሱ ቁጭ በሉልኝ። አው አንድ መጽሐፍ ውስጥ የተወሰነ ነገር summarize አድርጌ ስለምናገር ሰዓትን ሊወስድብኝ እንደሚችል አውቃለሁ። ግን እባካችሁ ፈውስ ይሁን። አሜን። እግዚአብሔር በልጆቻችሁ እንዳታዝኑ ያርጋችሁ። እስቲ በህይወቴ በልጄ ማዘን አልፈልግም የምትሉ፣ በልጅ እግዚአብሔር ከልጅ ሐዘን ይጠብቃችሁ። በልጅ ከመጎዳት ይጠብቃችሁ። እንደዛ እንዳይሆን እግዚአብሔር ልጆች እናት አባታቸውን እንዲያከብሩ፣ ወላጆች ልጆቻቸውን እንዲባርኩ አዟል። መሪዎች እንዲባርኩ አዟል። ይህን በማስተዋል ልናደርግ ይገባል። ልጆቻችሁን በብዙ ነገር ስትረግሙ የነበራችሁ እባካችሁ ጥሩና ይቅርታ ጠይቋቸው፣ ይቅር በሏቸው፣ ባርኳቸው። እናት አባታችሁን በብዙ ዓመታት ውስጥ ዛሬም ተከታታይ ያሳዘናችሁ ካላችሁ ይቅርታ ጠይቁ፣ ምርቃት ተቀበሉ። ትላንት አባቴን አላከበርኩም እያሉ እያለቀሱ እኔ ጋር መጥተው አባቴን አሳዝኛለሁ የሚሉ ወጣቶች ነበሩ። እባካችሁ በትንሽም በትልቅም ነገር እናት አባታችሁን አልታዘዝ ያላችሁ ብትኖሩ ይቅርታ ጠይቁ፣ ስጦታ ስጡ፣ ቡራኬ ተቀበሉ። ደግሞ የነፍስ ቡራኬ የሚባለው በማስደሰት ሁል ጊዜ ከሚደረገው በተለየ መልኩ ቡራኬ ለመቀበል አድርጉ። ከለቅሶ ድንኳን በፊት በእናንተ ደጅ ውስጥ የምስጋና ድንኳን ይተከል። በእናት በአባታችሁ ደጅ በገጠርና በከተማ ከለቅሶ ድንኳን በፊት እናት አባቶቻችሁን honor የምታደርጉበት፣ ሃሌሉያ፣ የምታመሰግኑበት የምስጋና ድንኳን ይተከል። አባቴ ሐምሌ ወር ከማረፉ በፊት ጥቅምት ወር ላይ ነጭ ድንኳን ጥለን፣ በሬ አርደን፣ የልጅ ልጆች የተለያየ ከተማ ያሉ ተሰብስቦ ነጭ ድንኳን ጥለን የምስጋና ቀን፣ የአክብሮት ቀን፣ የምርቃት ቀን አዘጋጀን። ለቅሶ ብቻ አካባቢው ስለለመደ እየሮጠ መጥቶ ማን ሞተ ስል አክብሮት ነው፣ ምስጋና ነው። እረ ክብር ለእግዚአብሔር ይሁን። ደግሰን አበላን። አባቴ ሁሉንም ይቅርታ ጠየቀ። እናቴ ይቅርታ አለች። መረቁን፣ ጠጣን በረከት እንደ ቅቤ። ከዛ በኋላ አባቴ ከዚህ በኋላ ምንም ሳልነካካ በሕይወቴ እንዲህ ተደስቼ አላቅም፣ ከዚህ በኋላ በሰላም ይውሰደኝ አሉ። ከዛ በኋላ አባቴን አላየሁትም። አጋጣሚ አሜሪካን ሀገር ለአገልግሎት ሄጄ አሪዞና እያለሁ ማክሰኞ ሄጄ እሁድ ማታ አባቴ ወደ ጌታ ሄደ። ቀብር ላይ አልተገኘሁም፣ ግን ትልቅ ደስታ ነበረ። ለምን? ከለቅሶ ድንኳን በፊት የቡራኬ ድንኳን ስለቀደመ። እንዳትጸጸት፣ በኋላ ለቅሶ ላይ እሪ ብለህ እንዳታለቅስ፣ ያዙ ልቀቁኝ፣ ጉድጓድ ካልገባው እናቴ እናቴ አባቴ እንዳትል። ከዛ በፊት ምስጋና፣ ከዛ በፊት ቡራኬ ተቀበል። ከዛ በፊት አመስግናት። ከዛ በፊት አስደስተው አባት። የሞት ቀን ቡራኬ ሪዮ ለቅሶ ያብቃ። በሕይወት እያሉ ይሳቁ። አሜን። የምስጋና ድንኳን ይጣል። እረ ክብር ለእግዚአብሔር። የአክብሮት ድንኳን ይጣል። አባትህ ደስ ይበለው በሕይወት እያለ፣ እናትሽ ደስ ይበላት። የሳቋ ምክንያት ሆነ። የለቅሶ ቀን ጋጋታ ያብቃ። ከዛ በፊት በሕይወት እያሉ ይደሰቱ። ይሁን ምትሉ፣ ይሁን ምትሉ፣ ይቀጥል ምትሉ፣ ይሄ ተሐድሶ ይሁን ምትሉ፣ እባካችሁ መጽሐፉን አንብቡ። ፓስተሮች፣ መሪዎች፣ ይሄን ጩኸቴን ሁሉ ጽፌዋለሁ። አስተምሩ፣ አስቀጥሉ። ልጆቻችሁ እንዲያነቡ አድርጉ። ከልጆቻችሁ ጋር አንብባችሁ ተወያዩ፣ ተወያዩ እባካችሁ። እንደ መልእክተኛ ነው ምጮኸው። እኔ የመጮህ ሱስ የለብኝም። ለእንደ መልእክተኛ ነው ምጮኸው። ልቤ ያዝናል። ብቻዬን አለቅሳለሁ። Plane ውስጥ አለቅሳለሁ። እየነዳሁ አለቅሳለሁ። ወዮ ትውልዱ እየጠፋ ነው። ውስጤ ያለቅሳል። አዝናለሁ። ብዙ ሰው እስረኛ ነው። ነፍሴ ያለቅሳል፣ ውስጤ ያለቅሳል። በየቤተ ክርስቲያኑ ሲሄድ ለ Sunday school የሚሰጥ ትምህርት ይመስላቸዋል። ትኩረት አይሰጡም። እናትና አባትን ማክበር የሚባለው Sunday school የሚሰጥ ትምህርት ብቻ ይመስላችኋል። አልገባችሁም? አንተ ስንት ነገር ቢኖር ልጅ ካጣ ምን ትርጉም አለው? ለፍተህ ሰርተህ ሀብት ኖሮ ልጅ ካጣ፣ ገንዘብ ኖሮ ልጅ ካጣ፣ ልጅ ካመለጠ፣ በልጆቻችሁ ወገኖቼ ስብራት ካያችሁ ምን ይጠቅማል? ልፋት ምን ያደርገዋል? ብዙ ነገር ሆናችሁ እናት አባታችሁ እንድታከብሩ እግዚአብሔር ያስቀመጠው ነገር በሕይወታችሁ ካልሆነ፣ መራራ ነገር ቢሆንም በማይመች ቢሆንም ታዘዙ፣ አክብሩ፣ አስደስቱ። ዋጋ ቢያስከፍል እንኳን ዋጋ ከፍላችሁ አክብሩ፣ አክብሩ። የእናታችሁ ባህሪ ባይመች፣ የአባታችሁ ባህሪ ባይመች፣ እርጅና ባህሪ ቢቀይር፣ ወገኖቼ፣ የመሪዎች የሽማግሌዎች ባህሪ በብዙ ቢቀያየር ባይመችህ፣ ጥንቃቄ አድርገህ ዘመንህን ጨርስ። ትውልድህን፣ ትውልድ ሆይ ስማ፣ በጥንቃቄ ግባ፣ በጥንቃቄ ውጣ፣ በጥንቃቄ ልጆችን አሳድግ። እናንተ ወጣቶች፣ እናንተ ወጣቶች አስተውሉ፣ በጥንቃቄ ግቡ። የልጆቼ ጉዳይ ያሳስበኛል። ይሄን ያህል እንኳን እየጮህኩ አባትና እናትን ማክበር ልጆቼ ይረዳሉ ወይ ብዬ እላለሁ። ይሄ ትውልድ ይረዳል ወይ? ያወቀ ይመስለዋል፣ የተማረ ይመስለዋል። እናት አባታቸው ያልተማሩ ምንም አያውቁ፣ በድሮ ደረጃ በድሮ በሬ የሚያርሱ ይመስላቸዋል እኮ። አንተ ያልተማረች እናት ንቀህ እና ያልተማረ አባት ንቀህ፣ ድሃ አባት ንቀህ የትም ልትደርስ አትችልም። አክብረው፣ ቡራኬ ተቀበል። ያንተ ተስፋ ቃል እዛ ውስጥ አለ። ያንቺ ትንቢት እዛ ውስጥ አለ። እስቲ በእናቴ እመረቃለሁ የምትሉ እጃችሁን አሳዩ። በአባቴ፣ በገጠር፣ በከተማ፣ በየትም እመረቃለሁ የምትሉ። አሜን። ክብር ለእግዚአብሔር ይሁን። ስለዚህ አስነብቡ። 10ም 30ም ገዝታችሁ እባካችሁ ለጎረቤት ለተለያዩ ሰዎች ስጡ፣ ለኦርቶዶክሶች ስጡ። ዛሬ አንድ ኦርቶዶክስ text ሚዲያ ላይ አስቀምጦት ነበር። ይህን መጽሐፍ አንብቦ ለኦርቶዶክስ እንደሚሆን አራቴ ሶስቴ እንዳነበቡ አሁን ከወጣ በሳምንት ውስጥ። ስለዚህ ይህን አድርጉ። ፓስተር ወደዚህ ይመጣል።
ቁጭ በሉ። አዳዲስ ነፍሳትንም ፓስተር ይጠራና ይባርካል። እስቲ የፓስተርን በረከት ዛሬ በዚህ ቃል መንፈስ ከሰማችሁ ቃል የተነሳ ንጹሐን ናችሁ ተብሎ ተጽፏል። ቃሉን እግዚአብሔር በሚከተሉት ምልክትና ድንቅ ያጸናል ተብሎ ተጽፏል። ዛሬ ሁሌ የሚባርክ አባት ቢሆንም ግን በቃሉ መንፈስ ይባርከናል። ቤታችሁን ይባርካል፣ ጤናችሁን ይባርካል፣ እድሜያችሁን ይባርካል።
ሃሌሉያ፣ ሃሌሉያ። ራባሶኪ ማያኮ። እጆቻችሁን እስቲ ወደ እግዚአብሔር አንሱ፣ ወደሚባርከው አምላክ ወደ እግዚአብሔር አንሱ። ራዲካቦ ሻኪራ ላሞሪና ሃሎቢያ። የሰራዊት አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ይሄ ጉባኤ የተባረከ ይሁን። የእግዚአብሔር በረከት በአባቶች ላይ ይሁን። የእግዚአብሔር በረከት በእናቶች ላይ ይሁን። የእግዚአብሔር በረከት በአገልጋዮች ላይ ይሁን። የእግዚአብሔር በረከት በወጣቶች ላይ ይሁን። የእግዚአብሔር ቸርነት በዚህ ጉባኤ ላይ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር አንደበታችሁን በበረከት ይሙላ። እግዚአብሔር በደስታ ይቀባችሁ። እግዚአብሔር በምስጋና ይሙላችሁ። አንደበታችሁ የበረከት አንደበት ይሁን። መራራ ነገር ከሕይወታችሁ ይነቀል። ቁጣ ከውስጣችሁ ይነቀል። ትውልዳችሁን የምትባርኩ ያርጋችሁ። ቤተ ክርስቲያንን የምትባርኩ ያርጋችሁ። ልጆቻችሁ የተባረኩ ይሁኑ። የልጅ ልጆቻችሁ የተባረኩ ይሁኑ። የእግዚአብሔር በረከት በሕይወታችሁ ዘመን ይከተላችሁ። በደስታ ኑሩ። በጤንነት ኑሩ። በምስጋና ኑሩ። ጓዳችሁ ይባረክ። ቡሃቃችሁ ይባረክ። ኢኮኖሚያችሁ ይባረክ። ዘመናችሁ ይባረክ። ትውልዳችሁ ይባረክ። በረከት ከአንደበታችሁ ይፍለቅ። የበረከት ቃል ከአንደበታችሁ ይፍለቅ። የደስታ ቃል ከአንደበታችሁ ይፍለቅ። ምስጋና አንደበታችሁን ይሙላው። የሰማይ በረከት ያግኛችሁ። የምድር በረከት ያግኛችሁ። ክፉ ሁሉ ከእናንተ የተከለከለ ይሁን። በደስታ ግቡ፣ በደስታ ውጡ። የዘላለም አምላክ መንገዳችሁን ያቅናላችሁ፣ ኑሯችሁን ያቅናላችሁ፣ የበረከት ሕዝብ ያርጋችሁ። ትውልዳችሁ ከእናንተ የተነሳ ይባረክ። ክብር ለእግዚአብሔር ይሁን። ክብር፣ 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 ክብር። ጌታ ሆይ ክብር ላንተ ይሁን። መርገማችንን ከእኛ ላይ ስለሰበርክ ተመስገን። የእያንዳንዱ ቤት ከዚህ ቀን ጀምሮ የበረከት ቤት ይሁን። የምስጋና ቃል ከዚህ ሕዝብ ይውጣ። በቤተ ክርስቲያን ላይ በረከት ያውጁ። በአገልጋዮች ላይ በረከት ያውጁ። በትውልዳቸው ላይ በረከት ያውጁ። በክፉ ነገር ላይ በረከት ያውጁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። በጎናችሁ ያለውን ሰው እየባረካችሁ ተባረክ በሉት፣ ባርኩት። በአጠገባችሁ ያለውን ሰው እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። የእግዚአብሔር በረከት በእናንተ ላይ ይምጣ። ሃሌሉያ። ከዚህ ቀን ጀምሮ መራራ ነገር፣ ቁጣ፣ ስንፍና በሕይወታችሁ አይሁን። ደስታ፣ ባርኮት፣ ምስጋና በሕይወታችሁ ዘመን ይቀጥል። እግዚአብሔር አንደበታችሁን በምስጋና ይሙላ።